ሰላም ሰላም ሰላም! የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። አዋሽ ወቅታዊ በአዋሽ 90.7 ላይ ይደመጣል። እንኳን ለዚህ ቀን አደረሳችሁ። የአፍሪካ ህብረት የመሪዎች ጉባኤን ተመልክቶ መዲናችን አዲስ አበባ የዚህ የአፍሪካ መሪዎችን ጉባኤ ለማስተናገድ ሽር ጉድ እያለች ነው። ከዚህ በተጨማሪ ደግሞ ታላላቅ የሚባሉ በዚህ የአፍሪካ ህብረት መሪነት ሚና ላይ ትልቅ ሚና ያላቸው በጣም በርካታ ኢትዮጵያውያኖች አሉ። በዚህም ቀዳሚውን ስፍራ የሚወስዱት ቀዳማዊ አጼ ኃይለ ሥላሴ የዚህ ህብረት እንዲመሰረት ጉልህ ሚና ነበራቸውና በታሪክ ደረጃ ይህንን ማስቀጠል ከትውልድ ምን ይጠበቃል? ኃይለ ሥላሴ ይህንን የመሰለ የአፍሪካውያኖችን መሰባሰቢያ እና ህብረቱን በተመለከተ ሰፊ ስራ ሰርተው አልፈዋል። እኛ ምን እየሰራን ነው የሚለውን ጥያቄ መጠየቅ የሚያስፈልግ ይመስለኛል። ከትውልድ አንጻር ሁልጊዜ ፎካሪዎች ብቻ ሳንሆን፣ ሸላዮች ብቻ ሳንሆን፣ ሌሎች በሰሩት ስራ ላይ መመጻደቅ ብቻ ሳንሆን እኛ ምንድን ነው እየሰራን ያለ ነው የሚለውን ነገር ማሰብ በጣም የሚያስፈልግ ይመስለኛል። ከዚህ በተጨማሪ መዲናችን አዲስ አበባ አንዳንድ ጊዜ እኛ ቤት ውስጥ ሆነን እናቴ ከብፌ ውስጥ የማታወጣቸው፣ እንግዳ ብቻ ሲመጣ የምታወጣቸው እቃዎች ነበሩና ሁልጊዜ መች ነው በዚህ እቃ የምንመገበው ብለን እንሳሳ ነበረ። እና ኢትዮጵያ ለዜጎቿ እንደዛ ትመስለኛለች። የውጭ እንግዳ ሲመጣ አስፋልቱ ይቀባል፣ ከተማው ሽር ጉድ ይላል፣ ያምራል፣ ውብ ነው። ከዛ እንግዶቹ ሲሄዱ አብሮ ይጠፋል። መች ነው ዜጎቿን የምታከብረው ይህች ሀገር ብዬ መጠየቅ እፈልጋለሁ። መልሱን እናንተው ራሳችሁ መልሱ። ምክንያቱም የሚጠየቁት ሹማምንቶቹ መልሱን ስለማይመልሱት ነው ይሄን ሀሳብ ማነሳው። የተከበራችሁ አድማጮች፣ አዋሽ ወቅታዊን ታደምጣላችሁ። ከእናንተ ጋር በሚኖረን ቆይታ እንግዳ አለኝ በወቅታዊ ጉዳይ። ዶክተር አብዱልቃድር የነጻነትና እኩልነት ፖለቲካ ፓርቲ ኢትዮጵያ ውስጥ ህጋዊ ፍቃድ ካገኙ አገር አቀፍ ፓርቲዎች መካከል አንዱ ነው። ነእፓ የዛ ሊቀመንበር ናቸው። አንተ እያልኩ ባወራ በጣም ደስ ይለኛል። እንኳን ደህና መጣህ።
አመሰግናለሁ። እንኳን ደህና ቆየኝ።
የምንጀምረው ዛሬ ቆይታችን ቀደም ሲል እኔ ያነሳሁት ሀሳብ ነበረ ከዚህ ከአፍሪካ ህብረት አንጻር። እናንተም የአፍሪካ ህብረትን በተመለከተ አንድ ያወጣችሁት መግለጫ ነበር እና ያንን ተመልክቶ የአፍሪካ ህብረት ሁልጊዜ ሲነሳ በጣም በርካታ አፍሪካዊ መሪዎች ወደ ኢትዮጵያ ይመጣሉ በየዓመቱ። በኮቪድ ምክንያት ተቋርጦ የነበረ ቢሆንም ላለፉት ሁለትና ሶስት ዙር ማለቴ ነው። ከዛ በተጨማሪ የአፍሪካ ህብረት ሲታሰብ በጣም የሚያስቀኝን ነገር አንስቼ ልለፍ። አንተም ምናልባት ተመልክተህ ታዝበህ ሊሆን ይችላል። በዚህ አፍሪካ ህብረት ውስጥ በጣም በርካታ ትልልቅ የአፍሪካ ሀገራትን፣ ትልልቅ ህዝብ ያለው፣ ትልልቅ ስብዕና ያለው፣ ትልልቅ resource ያለው ህዝብን የሚመሩ መሪዎች ወደዚች ወደ አዲስ አበባ፣ ወደ መዲናችን አዲስ አበባ ይመጣሉ እና በጣም ብዙ ሰው ታክሲ ነጂውም ሹፌሩም ዶላር ስለመመንዘር ነው የሚያወራው። አፍሪካ ህብረት ውስጥ የሚሰበሰቡና ደግሞ እዛው አካባቢ ላይ ያሉ ሰዎች ስለሚያገኙት ዕለታዊ ጥቅም ነው የሚያወሩት። በዚህ ሂደት ውስጥ እኔ ደግሞ ስለ ሀገሬ ማሰብ እፈልጋለሁ። ምናልባት ተመሳሳይ ሀሳብ ካለን እሱን ልናነሳው እንችላለን ብዬ ነው።
አመሰግናለሁ ስለጋበዝከኝ። ዛሬ በዋናነት ስለ ሀገራችን ብሔራዊ መግባባት እናወራለን። ከዛ ፊት ግን አሁን ያነሳኸው የዚህ የአፍሪካ ህብረት ጉባኤን በተመለከተ አፍሪካ ህብረት ሲወሳ ሁልጊዜ ኢትዮጵያ ትነሳለች። ምክንያቱም የኢትዮጵያ በአፍሪካ ህብረት ላይ ቀደምት የኢትዮጵያ መሪዎች የነበራቸው ድርሻ ከፍተኛ ነበር። መንግስታት ቢለዋወጡም ሁሉም ማለት በሚቻል ሁኔታ ለአፍሪካ ነጻነት፣ ለአፍሪካ አንድነት ትልቅ ሚና ነበራቸው። ይሄ ትልቅ አህጉራዊ ተቋም አሁን 60ኛ ዓመቱን ያከብራል። በዚህ ዓመት የአፍሪካ አንድነት ድርጅት ተብሎ ከተጀመረ በኋላ ከዛም ወደ አፍሪካ ህብረት ተቀይሯል። አንተ የጠቀስከው ሰሞኑን ከዚሁ ከህብረቱ ጉባኤ ጋር ተያይዞ ነጻነትና እኩልነት ፓርቲ ያወጣነው መልእክት የሚተች ነው። በእርግጥ ይሄ ህብረት ወይም ድርጅቱ ያስገኛቸው በርካታ የሰራቸው ስራዎች አሉ። የአፍሪካ ሀገሮችን ከነጻነት ከአውሮፓ ቅኝ ገዢዎቻቸው ነጻነታቸውን እንዲያገኙ ትልቅ ሚና ተጫውቷል። በ1960ዎቹ 70ዎቹ ያንን achieve አድርጓል። ከዛ በኋላ ግን አፍሪካን አንድ ማድረግ፣ የፖለቲካና የኢኮኖሚ ትስስርን ማምጣት፣ የባህል ትስስርን ማምጣት፣ በአፍሪካ ውስጥ silencing the gun ብለው ያስቀመጡት አንዱ የአፍሪካ ህብረት ፕሮጀክት ነው። ጦርነትን፣ ግጭትን፣ የጥይት ድምፅን መስማትን ማቆም የሚሉ ትላልቅ ሀሳቦችን ይዞ ተነስቷል። ግን እነዛን ተግባራዊ ማድረግ አልቻለም። ብዙ ይቀረዋል። ይህንን ምክንያት በማድረግ የአፍሪካ ህብረት የወረቀት ላይ ነብር ነው፣ paper tiger ነው የሚል ትችት የያዘ መልእክት አስተላልፈናል። ሁለተኛው እንደ ኢትዮጵያ የአፍሪካ መዲናነቷ ተጨማሪ ግርማ ሞገስ ሊሰጥ የሚችል አንድ የፕሮጀክት ሀሳብ አንስተን ለሚመለከታቸው የአፍሪካ ህብረት ኮሚሽነርም ለኃላፊው ለሊቀመንበሩ ሙሳ ፋኪ፣ ለኢትዮጵያ የፌዴራልና የአዲስ አበባ ከተማ መስተዳድር ኃላፊዎች አንድ ፕሮጀክት ሀሳብ ሰጥተናል። ፕሮጀክቱ ምንድን ነው? ባጭሩ አፍሪካ ውስጥ የሚገኙ በሁሉም ሀገር በዩኔስኮ የተመዘገቡ የባህላዊና ተፈጥሯዊ ቅርሶችን አዲስ አበባ ውስጥ የእነሱን ምስል አንድ ፓርክ፣ የአፍሪካ ፓርክ በማዘጋጀት የአፍሪካ ቅርሶችን ማስተዋወቅ ነው። ከአፍሪካም አንጻር ከኢትዮጵያም አንጻር ጥቅሞች አሉት ብለን እናምናለን። በተለይ ከኛ አንጻር ለከተማችን ትልቅ grace ይሆናል። እነዚህን ቅርሶች አንድ ቦታ ላይ በማየት አፍሪካ ውስጥ ያሉትን ቅርሶች ማየት ይችላል አንድ ሰው። ቅርሶቻችን እናስተዋውቃለን፣ ለከተማችን ደግሞ ተጨማሪ ውበት ይሆናል የሚል ሀሳብ ነው። በዚህ አጋጣሚ ይህንን በተለያዩ ሚዲያዎችም ገልጸናል። የኢትዮጵያ መንግስት በተለይ ኃላፊዎች ፕሮጀክቱን አጢነውት ለተግባራዊነቱ የሚጠበቅባቸውን እንዲያደርጉ ጥሪ እናቀርባለን።
አንተ እንዳነሳኸው ቀደም ሲል ከዚህ ከአፍሪካ ህብረት ጋር የአፍሪካ ህብረት ከተመሰረተ በኋላ እንዳልከው አፍሪካዊነታችን ልናስጠብቅ የምንችልበት በጣም በተደጋጋሚ ሲነሳ ከነበረው አንጻር እዚህ መጥቶ ተሰብስቦ ከመሄድ ያለፈ አፍሪካዊ ውሳኔ ጭምር የማይወሰንባቸው ናቸው ተብሎ ይታማል። በተጨባጭም እያየን የነበረው እና ከዚህ አንጻር ግን ሀገራችን ምንድን ነው የተጠቀመችው፣ ኢትዮጵያ ምንድን ነው እንደ ሀገር የተጠቀመችው የሚለው ጥያቄ በሁሉም ውስጥ መነሳት ያለበት፣ ደግሞ እንደናንተ እንደነ ፓን ፓርቲ እንደዚህ ያለ አቋም ያለው፣ አገርን የሚጠቅም፣ የሀገርን ሉዓላዊነትና ክብር የሚያስጠብቅ፣ እንደገና ደግሞ ይሄ የአፍሪካ ህብረት የተመሰረተበትንም ዓላማ ሳይስት አፍሪካንን በአንድ የሚያስተሳስር ማዕቀፍ አበጅቶ በዚህ ደረጃ ጥናቶችን አጥንቶ ማቅረብ። ሁልጊዜ እኛ ሀገር ምንድን ነው መሰለህ፣ አንድ ጥናት ይጠናና ጥናቱ ከተጠና በኋላ ዞር ብሎ የሚያየው ሰው የለም። ትቢያ ነው፣ አቧራ ሲበንበት ነው የምትመለከተው እና የሆነ ጊዜ ብቻ ሲፈለግ ነው የሚወጣው። የአፍሪካ ህብረት ከተመሰረተ በኋላ በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ አዲሱ ህንጻ ከተገነባ በኋላ ሌሎች የተሰሩ ነገሮች እምብዛም አትመለከትም፣ ከህንጻ ማስዋብ ባሻገር ማለት ነው። እና ይሄ ወዳጅ ሀገራትን አፍሪካ ወንድማማችነትን ልክ እንደተባለው የ No More እንቅስቃሴን በመደገፍ ደረጃ ሲታይ የነበረውን አንድነት፣ አፍሪካ ህብረት የዚህ የጸጥታው ምክር ቤት ላይ ድምፅ እንዲኖረን የማድረግ አይነት ነገሮች ሲሰራባቸው አታይም። Almost ለ55 ዓመታት በዚህ ደረጃ የዘለቀ እንግዲህ ትልቅ አህጉራዊ ምክር ቤት ነው። ግን ምንድን ነው የተጠቀምንበት ብዬ እንደ አንድ ዜጋ መጠየቅ እፈልጋለሁ። ምንድን ነው የተጠቀምንበት? አንድ ደቂቃ ልውሰድና
ካንተ። እኔም እስማማለሁ በአንተ ሀሳብ። እንደ መስራችነታችን ለአፍሪካ ሀገሮች ነጻነት ትልቅ ዋጋ ከፍለናል። ከደቡብ አፍሪካ አፓርታይድን ለማውጣት በወታደር፣ በፖለቲካ፣ በዲፕሎማሲ ኔልሰን ማንዴላን እና team ኣቸውን እዚህ አምጥተን አሰልጥነናል። ከዛ አንጻር ምን ተጠቅመናል ስትል ለእኔ በጣም ትንሽ ነው። ምንም አልተጠቀምንም ማለት ይቻላል። ሰሞኑን በጦርነቱ ጊዜ በነበረው እንቅስቃሴ እንኳ እኛ የአፍሪካ ጦርነት እየተዋጋን ነው እያልን አንዳንድ በተለያዩ ሚዲያዎች ተገልጿል። የውጭ ሚዲያዎችም ህብረቱን ከአፍሪካ ለማውጣት ከዚህ በፊት ይደረግ የነበረውን ሙከራ የሚዶልቱ ሰዎች እንደነበሩም ተሰምቷል። ገባህ አይደለ? ስለዚህ ዋና ማዕከሉን እዚህ አዲስ አበባ ላይ አምጥተን ከመጀመሪያው ጀምሮ እስካሁን ድረስ ብዙ ዋጋ እየከፈልን ግን ከህብረቱ ብዙ ተጠቅመናል ማለት አይቻልም። ስለዚህ ኢትዮጵያ ከዚህ capitalize ማድረግ መቻል አለብን። የአፍሪካን ዲፕሎማሲ ላይ አሻራ እንዲኖረን የማድረግ፣ even አንዳንድ ጥናቶች የሚያሳዩት አፍሪካ ህብረት ውስጥ የኢትዮጵያውያን ተሳትፎ በባለሙያ ደረጃ almost nil ማለት ይችላል።
የለም፣ nil ነው፣ የለም።
አንዳንድ ድጋፍ ሰጪ ስራዎችን እንሰራ ይሆናል። ከዛ ባለፈ ግን ወሳኝ በሆኑ ጉዳዮች ላይ የአቅማችንን ያክል እንኳ አላገኘንም፣ እንኳን ከዚያ በላይ ለመጠቀም። እና የኢትዮጵያ መንግስታት ትልቅ ኃላፊነት አለባቸው። ትልቅ ዓለም አቀፍ እና አህጉራዊ ተቋም ነው። ከዚህ ተቋም የኢትዮጵያን ተሰሚነት፣ ተደማጭነት ከፍ ሊያደርግ የሚችል ስራ መስራት ይጠበቅብናል ብዬ አስባለሁ።
በትክክል። የተከበራችሁ አድማጮቻችን፣ አዋሽ 90.7ን እያደመጣችሁ ነው። የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱልቃድርን ነው ዛሬ የጋበዝኩላችሁ በእንግዳነት። ከእሳቸው ጋር በሚኖረን ቆይታ እንግዲህ ቀደም ሲል የአፍሪካ ህብረትን በወፍ በረር ለመዳሰስ ያህል ነው። ምንድን ነው የሚጠበቀው? Almost ከ50 ዓመት በላይ እድሜ ያለውን አንጋፋ አፍሪካዊ ህብረትን የፈጠረ ተቋምን በተመለከተ ምን እየሰራንበት ነው? ምንድን ነው እየተጠቀምን ያለ ነው? ሁልጊዜ ከወረቀት ላይ ነብርነት መላቀቅ መቻል አለብን። የአፍሪካ ህብረት ለአፍሪካውያን ኩራት ከመሆን ባለፈ ለኢትዮጵያን ደግሞ አስተዋጽኦ ማበርከት መቻል አለበት። ቀደምት አባቶች ባለራዕይ ስለነበሩ፣ ነገ ይታያቸው ስለነበር እንደዚህ ያለ ታላቅ ተቋም መስርተው ያለፉ አባቶች፣ መሪዎች አሉ። እኛ ምንድን ነው እየሰራን ያለ ነው? በተለይ የአዲስ አበባ ከተማ አስተዳደር በጣም በርካታ የሚባሉ ተቋማቶች፣ ኤምባሲዎች፣ አምባሳደሮች እዚህ ይገኛሉና በእነዚህ ምንድን ነው እየተጠቀምን ያለ ነው? በተለይ የአዲስ አበባ ዲፕሎማሲ ራሱን የቻለ ትልቅ topic ቢሆንም ግን ያስፈልጋል። የአፍሪካ ህብረትን ከመጠቀም አንጻር ዶላር ለመመንዘር ከመሯሯጥ ባለፈ እነዚህን ሰዎች ሆቴሎቻችን ላይ ባለ አራትና ባለ አምስት ሆቴሎች ናቸው ብሎ ከማስቀመጥ ባለፈ የሀገር ገጽታ ግንባታን፣ የኢንቨስትመንት አማራጮችን፣ ሌሎች አፍሪካዊ የሆኑ ኢኮኖሚያዊ ትስስሮችን መፍጠር መቻል ያስፈልጋል የሚለውን መልእክት እንግዲህ ነገ ነው በይፋ ስብሰባው ይጀመራል የተባለው። ሰው ለዛ የሚሆን ስንቅ ነው እየነገርናችሁ ያለ ነው። አዋሽ ወቅታዊን እያደመጣችሁ ነው። በ0115543316 መጨረሻውን 19 አድርጋችሁ ልትነግሩን ትችላላችሁ። 6804 ላይ እንደዚሁ text ማድረግ ትችላላችሁ፣ መደወልም ትችላላችሁ። በአጭር መስመራችን የአፍሪካ ህብረትን በወፍ በረር ነው ያነሳነው። በዚህ ጉዳይ ላይ እንግዲህ ዝግጅቱ ከተጠናቀቀ በኋላ በደንብ ሪፖርት እናደርግላችኋለን። አጠቃላይ ሂደቱን በተመለከተ መሪዎቹ እውነት የምናውቃቸው አፍሪካ ሀገሮች መሪዎቻቸውን ይመስላሉ ወይ ወይስ መሪዎቹ ሀገሮቻቸውን ይመስላሉ፣ ሀገሮቹ መሪዎቹን ይመስላሉ የሚለውን በደንብ አድርገን ለማየት ያስችለናል። እናንተም ግን እስከዛ ድረስ የአፍሪካ ህብረትን እውነት በሚፈለገው ልክ፣ ህብረቱ ባለው አቅም ልክ ተጠቅማለች ወይ ኢትዮጵያ የሚለው ነገር ላይ ብትነጋገሩበት በጣም ደስ ይለኛል እንደ አንድ ዜጋ። ከዛ በተጨማሪ ዛሬ በዋናነት እንነጋገርበታለን ብዬ ዶክተርን የጋበዝኩት የዚህ ሀገራዊ ምክክር ኮሚሽንና ሀገራዊ መግባባትን በተመለከተ ከዚህ ቀደም የነጻነትና እኩልነት ፓርቲ በዚህ ጉዳይ ላይ አንድ ጥናት ነበረው፣ ማሳያ ጥናት። እሱን መነሻ አድርገን የዚህ የሀገራዊ መግባባቱ ኢትዮጵያ ያስፈልጋታል በሚል ቁርጠኛ አቋም ከነበራቸው፣ እኔ ከማውቃቸው ሰነድ ካዘጋጁ የፖለቲካ ፓርቲዎች መካከል አንዱ ነው። በነገራችን ላይ የተከበራችሁ አድማጮች፣ የፖለቲካ ፓርቲዎች፣ ተፎካካሪ የፖለቲካ ፓርቲዎች፣ ነገ ሀገር ይመራሉ ብለን የምንላቸው የፖለቲካ ፓርቲዎች በአቋም ደረጃ ሁልጊዜ ሲቃወሙ፣ ሁልጊዜ ተቃራኒ ሲሆኑ፣ ሁልጊዜ የሀሳብ ድርቀት ያለባቸው እስኪመስል ድረስ የሚታዩ መስሎ በተደጋጋሚ እኔ ሳነሳው ትሰማላችሁ፣ አነሳዋለሁ። 5 ዓመት ሲሞላ በቃ ሻንጣና የሆነ ማህተብ ምናምን ይዞ በቦርሳ ልክ 5 ዓመት ምርጫ ሲቃረብ ብቻ እንደዚህ አይነት ነገር ይዘው የሚመጡ የፖለቲካ ፓርቲዎች አሉና ነእፓ ከዛ ይለያል?
አዎ፣ ይለያል ብዬ አምናለሁኝ። አንዱ ማሳያ ዛሬ ያነሳቸው ሁለት ነጥቦችን እንኳን እንደ ማሳያ ከወሰድናቸው በብሔራዊ መግባባት ላይ አንተ እንደገለጽከው ከፓርቲው ምስረታ ማግስት ጀምሮ ኢትዮጵያ የሚያስፈልጋት ብሔራዊ መግባባት ነው። ከምርጫው በፊት ነው ይህን ስንል የነበረው። ይሄንን በስፋት አቀንቅነናል። ከንግግር ባለፈ ሰነዶችን አዘጋጅተናል። ለሚመለከታቸው አካላት በሙሉ ኢትዮጵያ ምርጫ ውስጥ ከመግባቷ በፊት መግባባት ያስፈልገናል የሚል ይሄንን ሀሳብ ከንግግር ወደ ወረቀት ዘርዘር ያለ ሰነዶችን እያዘጋጀን ለፖለቲካ ፓርቲዎች፣ ለመንግስት፣ ለገዢው ፓርቲ፣ ሀገራችን ውስጥ ላሉ ለ diplomatic communities፣ ለሲቪክ ማህበራት ሀሳቡን በደንብ internalize እንዲደረግ፣ ኢትዮጵያ ውስጥ ብሔራዊ መግባባት ማለት ምን ማለት ነው፣ ምን አጀንዳዎች ናቸው ውይይት የሚያስፈልጋቸው ወዘተ የሚሉትን ነገሮች ለማሳየት ሞክረናል። ከዚህ ባለፈ አሁን ላይ ነእፓን ካየን ከምርጫ በኋላ፣ ከምርጫ በፊት በጣም አጭር ጊዜ ነበረ። የምስረታ ሂደት ላይ ብዙ ፓርቲዎች በዛ ውስጥ አልፈናል። በራሳችን አቅደን ኢትዮጵያ ውስጥ ምርጫ አሸንፈን መንግስት ሆነን ሀገር ለመምራት ለመቀየር መስራት አለብን ብለን በሙሉ አቅም እየሰራን ያለ ነው ከምርጫው በኋላ ነው።
በምርጫው ላይ አገር አቀፍ ተወዳዳሪ ነበራችሁ?
ተሳትፈናል። በርካታ እጩዎችን በማቅረብ I think ከተሳተፉ ፓርቲዎች ከ47 ፓርቲዎች ከ600 በላይ እጩዎችን አቅርበናል በሁሉም ክልሎች ማለት በሚቻል ደረጃ። ስለዚህ አሁንም ይኸው ይቀጥላል።
ለሚኒስትርነትም አበርክታችኋል።
አዎ፣ የስልጣን መጋራት በተባለው ይብዛም ይነስም እየተሳተፍን ነው። በፌዴራልም፣ በክልሎች፣ በዞኖች፣ በከተማ አስተዳደር እንግዲህ አንድም ቢሆን እየተሳተፍን አስተዋጽኦ እያደረግን ነው።
ለምንድን ነው ይሄንን እንደ መግቢያ ያነሳሁት? አገራዊ መግባባትን ስናነሳ መጀመሪያ ይቺ ሀገር ባለቤቷ ብዙ ስለሆነ ማለት ነው። ባለቤቷ ብዙ ነው። የተፎካካሪ የፖለቲካ ፓርቲዎች መስራት የሚፈልጓት ኢትዮጵያ አለች። አሁን ያለው ገዢ መንግስት መስራት የሚፈልጋት ኢትዮጵያ አለች። ፖለቲከኞች መስራት የሚፈልጓት ኢትዮጵያ አለች። ጋዜጠኛው መስራት የሚፈልጋት ኢትዮጵያ አለች። ይሄ ደግሞ ምሁራኑና ጸሐፊ የሚባሉ ደግሞ መስራት የሚፈልጋት እና ሰርቶ የሰጠን ኢትዮጵያ አለች እና የትኛው ላይ እንደምንግባባ ግራ ይገባናል አንዳንድ ጊዜና ይህን ጥያቄ የማነሳው ለምንድን ነው፣ የበለጠውኑ በሀገር አቀፍ ደረጃ እናንተ ጋር ስምምነቱ በተለይ እነዚህ ተፎካካሪ የፖለቲካ ፓርቲዎች አቅም አላቸው፣ ነገ አገር ያስተዳድራሉ፣ አገር ለማስተዳደር ቅድመ ዝግጅት ያስፈልጋል የሚባሉት አካላቶች እነሱ ትከሻ ላይ ቀላል የሚባል ኃላፊነት አይደለም ያለው ከወሰዱት ተልእኮ አንጻርና እሱን ለማንሳት ነው። በ5 ዓመት ሲዳረስ ሻንጣ ይዞ ከሚመጣው ተፎካካሪ የፖለቲካ ፓርቲ ነእፓ በምን ይለያል የሚለውን ሀሳብ ለማንሳት ፈልጌ ነው። የዚህ ብሔራዊ መግባባትን ስናነሳ እንግዲህ በአንድ ሀገር ውስጥ ብሔራዊ መግባባት ልዩ ልዩ የፖለቲካ ተዋናዮች ይኖራሉ። እነዚህ የፖለቲካ ተዋናዮች ባለድርሻ አካላት መካከል ጥልቅ የሆነ የፖለቲካ ቀውስን ማስወገድ የሚያስችል ስራ ለመስራት ያስችላል። ከዚህ በተጨማሪ ደግሞ ጦርነትን እናንተም ባስቀመጣችሁት ሰነድ ላይ የተሳካ የፖለቲካ ሽግግር ለማካሄድ በአንድ ሀገር ባለቤትነት የሚካሄድ የፖለቲካ ሂደት ነው የሚል የብሔራዊ መግባባትን ትርጉም ቁልጭ አድርጎ ያስቀምጣል። ከዚህ ሂደት አንጻር ለአንተ ካለህ ቅድመ መረጃ አንጻር ብሔራዊ መግባባት ለምንድን ነው የሚያስፈልገው? የትኛው ኢትዮጵያ ላይ ነው የምንግባባው?
አመሰግናለሁ። የብሔራዊ አሁን በኮሚሽኑ አዋጁ ላይ ሀገራዊ ምክክር የሚል national dialogue ን የሰጡት እሱን term እየተጠቀምን ከስያሜው ብንጀምር ሀገራዊ ምክክር ማለት አንደኛ ሀገራዊ እንዲባል ምን ያስፈልጋል? ሁሉንም የማህበረሰብ ክፍል ማቀፍ መቻል አለበት። የአንድ ክልል ወይም የአንድ አካባቢ የአንድ የማህበረሰብ የ elite ኡ ወይም የልሂቃን ውይይት አይደለም። ሀገራዊ ማለት በሁሉም የህብረተሰብ ክፍል የሚሳተፍበት፣ ገበሬው፣ አርብቶ አደሩ፣ ከተሜው፣ ገጠር ያለው የሚሳተፍበት፣ ፖለቲካ ፓርቲዎች፣ የሲቪክ ማህበራት ያንን ያመላክታል። ምክክር የሚለው እንግዲህ በሁሉም በምንለያይባቸው ጉዳዮች ላይ ጠረጴዛ ላይ መምጣት አለበት ማለት ነው። Historically ያልተስማማንባቸው ጉዳዮች እና ያልተነጋገርንባቸው በታሪካችን መቼም ጊዜ ቁጭ ብለን፣ መንግስታት እየተቀያየሩ ይመጣሉ። የሚመጣው በራሱ መንገድ ነው የሚቀጥለው። ይህንን ባለፈው የ50 ዓመት ታሪክ ካየን ንጉሱን ደርግ መፈንቅለ መንግስት ተካሄደ። የራሱን ርዕዮተ ዓለም የራሱን ፕሮግራም ቀጠለ። ኢህአዴግ መጣ እንደዚሁ። ግን ለበርካታ ዓመታት ከሀገረ መንግስቱ ከኢትዮጵያ አመሰራረት ጀምሮ አሁንም ድረስ የማንግባባቸው መሰረታዊ ነገሮች አሉ። ስለዚህ ይሄንን ነው እንግዲህ ሀገራዊ መግባባት ስንል ወይም ምክክር ስንል ከወቅታዊ ከሆኑ የፖሊሲ ጉዳዮች የተለየ ነው። ምርጫ ላይ የምናደርገው debate አለ። ሁሉም ፓርቲ ሁሉም አካል የራሱን ሀሳብ ይዞ ባሸንፍ በዚህ መንገድ ሀገር እመራለሁ የምትለው ነገር አለ። ይሄኛው ግን ከዚያ የተለየ ነው። የሀገርን ሕልውና የሚገዳደሩ ጉዳዮች ላይ ነው የምንነጋገረውና በጣም serious ነው። እዚህ ላይ እንዲሳካልን ሁላችንም፣ ሁሉም ዜጋ፣ ይሄ የፖለቲካ ፓርቲዎች ወይም ተቋማት ኃላፊነት አይደለም፣ እያንዳንዱን ዜጋ የሚመለከት ጉዳይ ነው። ከተሳካልን፣ and I wish ይሳካልናል ብለን ተስፋ እናደርጋለን። ሁልጊዜ የሚያከራክሩን፣ ሁልጊዜ በዓል በመጣ ቁጥር በምልክቶቻችን ላይ፣ በኢትዮጵያ heroes፣ national heroes፣ በባንዲራ ወዘተ እነዚህ የአንድ state እንትኖች ምሰሶዎች ናቸው። እነዚህ ከሌሉ ሀገር አለ ማለት አትችልም። Nominal ነው የሚሆነው። ስለዚህ እነዚህ ላይ ተስማምተን የምንስማማበትን የምንለያይበትም ካለ ተከባብረን ሁለቱም አብሮ በጋራ ሁለትም ሶስትም ሀሳብ ካለ ይኖራል። በታሪክ ላይ ያለ ልዩነት እጅግ በጣም የሰፋ ነው። በዓለም አቀፍ ተሞክሮ ብሔራዊ መግባባት ወይም ሀገራዊ ምክክር የሚያስፈልግባቸው አንድ ሀገር ወደዚህ ሂደት እንዲገባ የሚያደርጉት ምክንያቶችን ካየን ለምሳሌ ከፍተኛ የህዝብ ተቃውሞ ካለ ስርዓቱ ላይ ከተፈጠረ ቁጭ ብሎ መናገር ይፈልጋል። አዲስ የማህበራዊ ኮንትራት የምንለው social contract፣ አዲስ ስርዓት፣ አዲስ መንግስት፣ አዲስ ህገ መንግስት ሊፈጥር ይችላል ሂደቱ። ሁለተኛ በየጊዜው የሚታይ ወይም እየሰፋ የሚሄድ የፖለቲካ አለመረጋጋት ካለ ይሄም አንድ ሀገር ምክክር ወይም ውይይት እንድታደርግ ያስገድዳታል። ሶስተኛ የፖለቲካ ማሻሻያ ወይም የስርዓት ለውጥ ጥያቄ ሊመጣ ይችላል። የፍትህ መጓደል፣ የዲሞክራሲያዊ ስርዓት ግንባታ፣ ህዝብ በመንግስት ላይ እምነት ማጣትና ተስፋ መቁረጥ ሲኖር፣ ግቡን የሳተ የለውጥ ሂደት ልክ ይሄ እኛ ጋር በጣም fit ያደርጋል። Transition ላይ ነበር ባለፉት 3-4 ዓመት። ሂደቱ በትክክል ህዝብ በሚፈልገው ለውጡ እንዲመጣ ዋጋ የከፈሉ ወጣቶች በሚፈልጉት መንገድ እየሄደ ነው አይደለም። ይሄ አንድ ለብሔራዊ ውይይት መነሻ ሊሆን ይችላል። በፖለቲካ ልሂቃን መካከል እምነት ሲጠፋ፣ በ elite ኡ መካከል፣ በፖለቲከኞች መካከል አሁን ያለው ልዩነት እንደ ምሳሌ ማንሳት ትችላለህ። ልዩነቱ በጣም በጣም የሰፋ ነው። መሰረታዊ በሚባሉ ጉዳዮች።
በፖለቲካ ልሂቃኖቹ ሲባል በተፎካካሪ ፓርቲዎች ናቸው ወይስ በገዢው ፓርቲ በራሱ?
ሁሉንም ያጠቃልላል።
ሁሉንም ያጠቃልላል።
Exactly. And ፓርቲዎች ብቻ አይደለም፣ ልሂቃን ስንል ምሁራኑም ጋር academics ያለው ውስጥ ያለውን ልዩነት ስታይ አንዳንዴ ከዛም ሊመነጭ ይችላል። ታሪክ ላይ ያለን ልዩነት፣ በታሪክ ምሁራን መካከል ያለው ልዩነት ሰማይና መሬት ነው። ያ ወደ ፖለቲካ ይመጣል፣ ፖለቲከኞች ጋር ይደርሳል፣ ወደ ህዝቡ ይሄዳል። አሁን በኢትዮጵያውያን መካከል ያለው ልዩነትም እንደዚሁ በጣም የሰፋ መጥቷል። እነዚህ ምክንያቶች ናቸው። And interestingly ሁሉም ችግሮች ኢትዮጵያ ውስጥ አሉ። ያልተሳካ transition ያለው፣ በልሂቃን መካከል ከፍተኛ ልዩነት፣ ህዝብ በመንግስት ላይ በህዝብና በመንግስት መካከል ያለው ልዩነት፣ ጦርነት አለ ከዛም በላይ። እነዚህ ምክንያቶች ኢትዮጵያ ወደ ሀገራዊ ምክክር እንድትገባ በቂ ምክንያቶች ናቸው። አሁን ካለው መንግስት ይህንን አጀንዳ እንግዲህ እንደምታውቀው ባለፉት ወራት የኮሚሽን እንዲቋቋም መንግስት ሀሳብ ቀርቦ ሂደቱ almost I think ዛሬ ፓርላማ ለእጩነት የቀረቡ ኮሚሽነሮችን ላይ ለህዝብ ይፋ ያደርጋል ተብሎ ይጠበቃል። ከዚያ በኋላ ኮሚሽነሮች ይሰየማሉ፣ ስራ ይጀመራል። ቀደም ሲልም እንዳልከው ነእፓ እንደ አንድ ተቋም፣ እንደ አንድ የፖለቲካ ፓርቲ ብዙ ስራዎችን ሲሰራ ቆይቷል። ሌሎች የፖለቲካ ፓርቲዎችም፣ የፖለቲካ ፓርቲዎች የጋራ ምክር ቤት እና የሲቪክ ማህበራትም ስራዎች ሲሰሩ ቆይተዋል። ላለፉት 3 ዓመት ይሄ ጥያቄ በሁሉም መድረክ ላይ በሁሉም አካላት ሲነሳ ነበረ። መንግስት ይህንን እንደ አንድ ትልቅ ኃላፊነት እኔ ወስጄ እሰራዋለሁ የሚል initiative ወስዷል። በሀሳቡ ብዙዎቻችን ተስማምተናል። ይሄ ትልቅ ሀገራዊ ፕሮጀክት ስለሆነ የመንግስት ባለቤትነት በሀገር ሀብት በፓርላማ እውቅና ያለው ተቋም ተቋቁሞ መሰራቱ በመርህ ደረጃ ትክክል ነው። ስጋትም አለው። ግን የስጋቱ ምንድን ነው? ወደ መንግስት በቀረበ ቁጥር የመንግስት እጅ በዚህ ሂደት ውስጥ ገለልተኛነቱን ጥያቄ ውስጥ እንዳይገባ ብዙዎቻችን ስጋታችንን ገልጸናል። So ሂደቱ እዚህ ላይ ነው ያለው። በዚህ ሂደት ውስጥ ሁሉም ኢትዮጵያዊ ግለሰብ፣ ተቋም፣ ፓርቲ፣ ሲቪክ ማህበር በንቃት መሳተፍ እንዳለበት ነው ማሳሰብ የምፈልገው።
በዚህ ሂደት ውስጥ እንግዲህ የዚህ የሀገራዊ ምክክር በተመለከተ የእጩዎች ጥቆማ እየተደረገ ነበር። የዚህ የእጩዎችን ጥቆማ በተመለከተ ፎርሞቹን ለመመልከት ሞክሬያለሁ። ከዛ በተጨማሪ ደግሞ የሕዝብ ተወካዮች ምክር ቤት እነዚህ እጩዎችን በመለየት ወደ 42 43 አካባቢ የተለዩ እጩዎች እንደነበሩ ሰምቻለሁ። እና የእጩዎች ጥቆማ ጤናማ ነበር ብለህ ታምናለህ?
ሂደቱን እንግዲህ እንዳልኩህ ከ600 በላይ እጩዎች ተጠቁመዋል። ጊዜ አጭር ነበር ተብሎ የአንድ ሳምንት ጭማሪ ፓርላማ አድርጓል። ለእኔ ቁጥሩ ትንሽ አንሶብኛል። በጣም ብዙ እጩዎች ይቀርባሉ የሚል ግምት ነበረኝ። ከዛ ውስጥ ደግሞ 42 short list አድርጓል ወይም ከዛ ውስጥ መርጧል። ባለኝ information ዛሬ ይሄንን ለፓርላማ ይቀርባል፣ public ያደርጋል።
ይቀርባል።
እነዚህ 42 ሰዎች እንዴት ነው የተመረጡት? በምን ተመረጡ? አዋጁ ላይ የተቀመጠ ጀነራል የሆኑ መመዘኛዎች አሉ።
አለ።
ግን እነሱ መሰረታዊ ነገሮች ናቸው። ኢትዮጵያዊ መሆን፣ አድሏዊ ወይም ካድሎ ነጻ መሆን፣
የፖለቲካ ፓርቲ አባል አለመሆን።
አለመሆን። ከዛ የሚጠቆሙትም በእርግጠኝነት እነዚህን ያሟሉ ነው የሚሆኑት እና ከዛ ባለፈ የሙያ፣ የትምህርት ዝግጅት፣ ሌሎችንም ነገሮችን ታሳቢ ያደርጋሉ ብዬ ገምታለሁ። We will see። ቀድመን ሂደቱ ላይ ጥርጣሬ ማብዛት ሂደቱን ላይ
ለምንድን ነው መሰለኝ ጥያቄ ያነሳውልህ፣ ለጥርጣሬ ሳይሆን እኔ አንድ ሀሳብ አንስተን ነበረ። ከዚህ አገራዊ ምክክር ሲባል እንግዲህ ሁሉም የማህበረሰብ ክፍል በየአካባቢው በየደረጃው ኢትዮጵያ የራሷ አገር በቀል የሆኑ የግልግል ዳኝነት ስርዓቶች፣ ችግሮቿን የምትፈታበት የራሷ የሆነ ስርዓት ያላት ሀገር ናት። በየአካባቢው ብትሄድ ማህበረሰቡ የኔ የሚለው እሴት አለው፣ ችግሮቹን የሚፈታበት እሴት፣ ትልልቅ የሚባሉትንም ነገሮች በዚህ ደረጃ ሚና ያላቸው ሰዎች እንዳይጠቆሙ፣ ለምሳሌ ፎርሙን አይተህ ከሆነ የሚሞላ የነበረው በዲጂታል ቴክኖሎጂ ነው ይሞላ የነበረው። በዛ ሂደት ውስጥ እንግዲህ መጻፍና ማንበብ የሚችል ሰው ብቻ ነበረ ጥቆማውን ይሰጥ የነበረው። So ይሄ ጤናማ ያደርገዋል ወይ? አሁን የምንላቸው 600 ሰዎች እንዲጠቆሙ ያደረገው ጭምር ሌሎቹ ተሳታፊ 85% የሀገራችን ሕዝብ አልተማረም። እንግዲህ በሚነግሩን መረጃ መሰረት እንደዛ ነው። 15% ነበር participate ያደረገው። ስለዚህ የዚች ሀገር ባለቤት ሁልጊዜ 15% የሆነው የማህበረሰብ ክፍል ብቻ ነው ወይ የሚል ጥያቄ እንዳነሳ ስላደረገኝ ነው ጥያቄውን ላንተ raise ያደረኩት።
ተገቢ concern ነው። ይሄ concern ም እየተነሳ ነበረ። አሁንም ሄዶ ሄዶ ይሄ አካታችነቱ ከወዲሁ question እንዲደረግ ጥያቄ ምልክት ውስጥ እንዲገባ ያደርጋል።
ልክ ነው።
ምክንያቱም በዚህ level ቴክኖሎጂ ተጠቅሞ በኢሜይል
ፎርሙን ሞልቶ ስለ ግለሰቡ መረጃ ኖሮት
አሁንም ተመልሰን የ elite discussion የልሂቃን ውይይት እንዳይሆን ስጋት ነበረ።
ይሆናል።
ከዚህ ውጭ ሌላ አማራጭ እንግዲህ አላዩም ማለት ነው። ይሄን መቼም ጠፍቷቸው አይደለም። 85% ወይም ከዛ በላይ ይሄንን access ኡም የለው፣ Let alone ይሄ ኢንተርኔቱ ምናምን ተወውና መጽሐፍ ማንበቡም ለእኛ አብዛኛው ሰው ያ አቅም የለውም። ስለዚህ እዛ ላይ ክፍተት አለ። ከዚህ ውጭ በሌላ መንገድ መጠቆም ይቻል ነበሩ የሚለውን እንግዲህ ፓርላማው እንዴት እንዳየው አላውቅም። ለማንኛውም ግን አሁን የደረስንበት ደረጃ ከ600 በላይ ተጠቁመው ከነዛ 42 ተመርጠዋል። እነዚህ ላይ ነው አሁን concern ያለው። በተለይ የፖለቲካ ፓርቲዎች አካባቢ ከፍተኛ ስጋት አለ። አዋጅ ኮሚሽን እንደሚቋቋም መንግስት ነግሮን ውይይት ስናደርግ አጀንዳው በዚህ level ትኩረት ማግኘቱን አድንቀን ግን ተመልሶ መንግስት ጉያ ውስጥ እንዳይገባ፣ በተለይ ገዢው ፓርቲ በምርጫ ያው እንግዲህ ስድስተኛው ሀገር አቀፍ ምርጫ እንደምናውቀው ከውጤት አንጻር ከድሮዎቹ የሚለይ አልነበረም። 98% ጦርነቱም የፈጠረው ራሱ የሆነ ቀውስ አለ። ያንን legitimacy ለማግኘት ብለው የሚያስቡ ከሆነ ትልቅ failure ነው የሚሆነው። ለእነሱም ለገዢው ፓርቲም አይጠቅምም። ስለዚህ የገዢው ፓርቲ እጅ እዚህ ውስጥ እንዳይገባ ስጋቶች አሉ። እነዚህ 42 ሰዎች ሲመረጡ በምን እይታ ነው የሚለው የምናየው ይሆናል። ያንን አይተን ብቃት ያላቸው ሰዎች ከተመረጡ ከሆነ የተለዩት ቀጥሎ ደግሞ እያነሰ ይሄዳል። ወደ 11 ሰው እንዲመጣ ማድረግ ነው ultimate። እነዚ 11 ሰዎች ናቸው ኮሚሽነሮቹ የሚሾሙት። በዚህ ሂደት ላይ ግልጸኝነት ያስፈልጋል። በተለይ የሚመለከታቸው አካላት specifically የፖለቲካ ፓርቲዎች በዚህ ሂደት ላይ ከመጀመሪያውም ጀምሮ ስንለው የነበረው ወሳኝ ትልቅ የአንበሳ ድርሻ ይጫወታሉና ሂደቱ ላይ ጥርጣሬ የሚፈጥር ነገር ከታየ already አንዳንዶቹ አይት ይሆናል መግለጫም እያወጡ ነበረ። ሂደቱ ላይ ጥያቄዎች አሉን። በዚህ ሁኔታ rush አድርገን ተቻኩለን የምንገባ ከሆነ ዋናው የውይይት ሂደት ምክክሩ ሲጀመር ይጎትተናል። የእኔ advice አንዳንዴ በ literature ኡም የዓለም አቀፍ ተሞክሮም የዝግጅት ምዕራፉ ከዋናው የምክክር ጊዜ የበለጠ ጊዜ ሊፈጅ ይችላል። ያንን ጊዜ መስጠት ያስፈልጋል። Trust በህብረተሰቡም በፖለቲከኞችም በሌሎችም ላይ trust እንዲኖር ወይም መተማመን እንዲፈጠር ማድረግ ያስፈልጋል። ከሚገባው በላይ ማፍጠኑ መተማመን እንዳይኖር እንዳያደርገን ጥንቃቄ ማድረግ ያስፈልጋል። ይሄንን በኃላፊነት እየሰራ ያለው የህዝብ ተወካዮች ምክር ቤት ነው። እዛ ያሉ ኃላፊዎች በጥንቃቄ ሂደቱን ለመምራት የገዢው ፓርቲና የመንግስት ጣልቃ ገብነት እንዳይኖር ጥረት ማድረግ አለባቸው። መንግስት በዚህ ሂደት ላይ አንድ ተሳታፊ ነው መሆን ያለበት። ከዛ ያለፈ የመሪነት ሚና እወስዳለሁ የሚል ከሆነ ባለው አለመተማመን ላይ ሌላ አለመተማመን ይጨምራል። ሌላው እዚህ ጋር ማንሳት የምፈልገው አልፎ አልፎ በተለያዩ ሚዲያዎች ላይ የመንግስት ኃላፊዎች እየወጡ የሚሰጡት መግለጫ እነገሌ አይሳተፉም፣ እነገሌ ናቸው የሚሳተፉት። አንዳንዶቹ እንዲያውም አጀንዳ ሁሉ እስከ ማስቀመጥ
ሰዎች 25 ሰዎች እኮ ተመርጠው 25 ሰዎች ጭምር ተመርጠው እነዚህ ናቸው ቀጣይ አገራትን in fact ስናወራ እነ ለማን ጨምሮ ሌሎችን ግለሰቦች ጭምር እያካተቱ እነዚህ ሰዎች ናቸው በዚህ ሀገራዊ ምክክር ኮሚሽን ላይ የሚመሩት፣ የሚጠቆሙት የሚል የሚናፈሱ ወሬዎች አሉ። እነዚህ ነገሮች እኔ እንደ መንግስት መጀመሪያውኑ የተወካዮች ምክር ቤት እነዚህ ሀሳቦች ሲመጡ ታስታውስ ከነበረ እነ ጀዋር ከመፈታታቸው በፊት ቀደም ብሎ ህዝቡን lobby የማድረግ ስራ በዚህ በማህበራዊ ሚዲያው፣ ይሄ መንግስት ያው የለመደው ነው። በነገራችን ላይ lobby ማድረግን የለመደው ነው። ማህበራዊ ሚዲያው ላይ የሚዘዋወሩ ነገሮች እውነታነት የላቸውም ብለን አናስብም። የሆነ ጥቁምታዎች አሉ። እነዛን በደንብ አድርጎ ካሸራሸረ በኋላ በይፋ ፊት ለፊት ላይ አትሮንስ ላይ ቆሞ መግለጫ እንደዛ አይነት ነገር ነው እና እሱንም ጭምር እየታዘብኩ ነበር።
Experiment መስሪያ
ልክ ነህ።
ይሄ መቆም አለበት። ገለልተኛ ኮሚሽን እንፈጥራለን ካልን እንደ ሀገር አዋጅ ተቋቁሟል። አሁን ላይ ኮሚሽነሮችን እየመረጥን ነው። እሱን ከጨረስን በኋላ ሙሉ ኃላፊነቱን ለኮሚሽኑ ነው የምንሰጠው። ኮሚሽኑ ማን ይሳተፋል፣ ማን አይሳተፍም፣ አጀንዳዎቹ ምንድን ናቸው፣ አዋጁም ላይ ተቀምጧል በዝርዝር። በዛ መሰረት ህዝብን እያወያየ አጀንዳ ይቀርጻል። ምን ጉዳዮች ናቸው ምክክር የሚፈልጋቸው ወዘተ የሚሉትንና ፖለቲካ ፓርቲዎች በተለይ ገዢው ፓርቲና መንግስት አሁን ላይ ተነስቶ ቀይ መስመር ይሄ ነው መጫወቻው ሜዳው እያለ ነገ ላይ አይሳተፉም ነገሌ ናቸው የሚሳተፉ ካለ ሙሉ ለሙሉ trust ኡን ያጣል ሂደቱና መጨረሻ ላይ መጥፎ ተሞክሮ ነው የሚሆነው ለሀገራችንም፣ ሞክረን አልቻልንም የሚል frustration ውስጥ ያስገባናል። ስለዚህ ፓርላማውን መንግስትም ገዢውን ፓርቲ ከኃላፊነታቸው በላይ ሄደው ሂደቱን ለመቆጣጠር የፖለቲካ gain ከዚህ ጥቅም ለማግኘት ትርፍ ለማግኘት መሞከር የለባቸውም። ይሄ የወንበር ጉዳይ ሳይሆን የሀገር ጉዳይ ነው ነው የምለው። ምርጫ ላይ ለወንበር ትሮጣለህ፣ ግን ይሄ የሀገር ጉዳይ ነው። ይሄንን መለየት ያስፈልጋል።
በኢትዮጵያ የብዙ ጀግኖች፣ የብዙ ታሪኮች ባለቤት፣ የብዙ አንጡራ ሀብቶች ባለቤት፣ እሱን ትደግሙልናላችሁ እናንተ? እንደዚህ እያልን እየፎከርን እስከ መቼ ነው የምንቀጥለው ብዬ ነው።
አዎ እውነት ነው። ኢትዮጵያ ብዙ ጥሩ ጥሩ ነገሮች፣ በጎ ነገሮች አለን። በታሪክም በተፈጥሮ ሀብትም ፈጣሪን ማመስገን አለብን። ብዙ ነገር አለን። ግን ይህንን በአግባቡ ባለመጠቀማችን፣ መስማማት ባለመቻላችን፣ የመነጋገር የመደማመጥ ባህሉን ስላጣን፣ በሀብታችንም ሳንጠቀም ሁል ጊዜ እየተረዳን ከጠላቶቻችንም ጭምር ስንዴ እየለመንን እዚህ ደርሰናል። ከዚህ በኋላ ይሄ ትውልድ ትልቅ ኃላፊነት አለበት። ይህንን ታሪክ ለአንዴና ለመጨረሻ ጊዜ ዘግተን በመደማመጥ፣ በመከባበር አንዱ የሌላውን ቁስል፣ የሌላውን ሕመም፣ ጭንቀት እና ፍላጎት መስማት አለበት፣ ማክበር መቻል አለበት። ብሔራዊ መግባባት ማለት ይሄ ነው። ሌላ ምንም ትርጉም የለውም። ሌላው technical procedure ኡ ብዙ ሊሆን ይችላል። Finally ግን አንዱ ዜጎች እንደ ዜጋም ወይም ደግሞ በቡድን አንዱ ብሔር፣ አንዱ አካባቢ፣ አንዱ ክልል ሌላውን trust የሚያደርግበት፣ ከሌላው ማህበረሰብ ክፍል ጉዳት እንደማይደርስበት፣ ታሪክ ላይ ሁላችንም ሚና እንደነበረን ወደፊትም በኢትዮጵያ ጉዳይ ላይ እኩል እንደ ተጠቃሚ ተሳታፊ መሆናችንን ማረጋገጥ ነው። የዚህ ትውልድ የቤት ስራ ይሄ ነው ብዬ ነው የማስበው።
አይ አሁን ባለው የሀገራችን ተጨባጭ ሁኔታ ለቀደም ሲል አንተ ስታነሳቸው ለአንድ ሀገራዊ ምክክር የሚያስፈልግበት የሌሎች ዓለም አቀፍ ሀገራት ተሞክሮችን ስንመለከት ከፍተኛ የሆነ የሕዝብ ተቃውሞ፣ ግቡን የሳተ የለውጥ ሂደት መኖሩን ተከትሎ በፖለቲከኞች መካከል በጣም መሰረታዊ ነው ብዬ ስላሰብኩ ነው ይህን ጥያቄ ማነሳው። በፖለቲከኞች መካከል አለመተማመን፣ መጠራጠር ሲኖር እኔ በተፎካካሪ የፖለቲካ ፓርቲዎች እና አሁን በምንለው ይሄ ልሂቃኑ መካከል ያለው መጠራጠር አለም። ኢትዮጵያ ውስጥ በጣም የሚያስፈራኝ የልሂቃን ዝምታ ነው። በጣም በርካታ አገር ያሻግራሉ፣ ጥናት አላቸው፣ ዘርፉ ላይ ኢትዮጵያን በኢኮኖሚ፣ ኢትዮጵያን በፖለቲካ፣ ኢትዮጵያን በማህበራዊ ጉዳዮች ይደግፋሉ፣ በዚህ ደረጃ የደረጀ እውቀትና ልምድ አላቸው ብለን የምንላቸው ሰዎች አሁን ባለው የሀገራዊ ሁኔታ አገር እንደዚህ ውጥንቅጧ በወጣበት ጊዜ ዝምታን መርጠዋል። እሱ ያስፈራኛል። ከዛ ባለፈ ግን አሁን ያለው ገዢ መንግስት እርስ በራሳቸው ጭምር የሚተማመኑ አይደሉም። እሱስ አንዱ push factor ሊሆን ይችላል ወይ ዶክተር?
ከልሂቃን ከምሁራን ጋር ተያይዞ ያልከውን እኔም ሙሉ ለሙሉ እጋራለሁ።
እሺ።
ሀገራችን በጣም በርካታ ምሁራን አሏት። ሀገር ውስጥም ያሉ፣ በተለያየ ምክንያት ሀገራቸውንም ጥለው በስደት ውጭ ሀገር የሚኖሩ፣ ለሌሎች ሀገሮች እየሰሩ ያሉ ብዙ ምሁራን አሉን። ግን በሀገር ጉዳይ ሲመጣ ዝምታን ይመርጣል አብዛኛው። ይሄ በጣም ትልቅ ሀገራችንን የጎዳት ነገር ነው ብዬ ነው የማስበው። አይመለከተኝም ወይም ደግሞ እኔን አያገባኝም ካልን ሌላው መጥቶ እንደፈለገ ያደርጋታል፣ እንደፈለገ ይፈተፍታል፣ ፖለቲካውንም ኢኮኖሚውንም።
ያደርጋል።
ያ ነው ትልቁ ችግር። እኔ አሁን ፖለቲካ እንደ አንድ የፖለቲካ ፓርቲ አመራር ፖለቲካችን ውስጥ የምሁራን ሚና በጣም በጣም almost የለም ማለት ይችላል።
ከምርጫ በፊት አንድ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አንድ ፕሮግራም አዘጋጅተን ነበር። የውይይት መድረክ የምሁራን ሚና በኢትዮጵያ ፖለቲካ የሚል ነበር እና ያኔ ተማሪዎች እንቅስቃሴ በሚባለው ጊዜ active ነበር ተማሪው ከ high school ጀምሮ፣ እንዲያውም የሀገር ጉዳይ ይመለከተኛል ብሎ ብዙ ዋጋ ይከፍል ነበር። ከዛ በኋላ ደርግ መጣና የወሰደውን እርምጃ ነጭ ሽብር፣ ቀይ ሽብር፣ ብዙ ወጣቶች ብዙ ምሁራን አለቁ። I think ከዛ በኋላ የሸሸውም ሸሸ፣ የሞተውም ሞተ። ከዚያ በኋላ ወታደሮቹ መንግስት ተቆጣጠሩ። ኢህአዴግ መጣ። The same circle ውስጥ ነው ያለነው እና ሀገራችን አሁን ካለችበት ቀውስ ለመውጣት ምሁራን ድርሻቸውን መጫወት አለባቸው። ይህን አሁን የደረሱበት ደረጃ እንዲደርሱ ኢትዮጵያ ዋጋ ከፍላለች፣ ብዙ ዋጋ ከፍላለች እና ይሄንን በተለይ አሁን እየተወያየን ያለንበት የብሔራዊ መግባባት ላይ ከስሜት ወጥተን በመረጃ በእውቀት ላይ የተመሰረተ ውይይት እንድናካሂድ በምንወያይባቸው እንግዲህ አጀንዳዎች ቀጥሎ ኮሚሽኑ በሚያዘጋጀው መሬት ላይ ይሁን ኢኮኖሚ ላይ ይሁን ፌዴራሊዝም፣ any የፖለቲካ፣ የማህበራዊ፣ የኢኮኖሚ ጉዳይ ላይ ሳይንሳዊና እውቀትን መረጃን መሰረት ያደረገ ውይይት ነው መካሄድ ያለበት። ካልሆነ እስካሁን ስናደርገው የነበረውን መሰዳደብ፣ መዘላለፍ፣ ሁሉም የራሱን ሀሳብ ብቻ መጥቶ በሌላው ላይ ለመጫን የምናደርግ ከሆነ ከዚያው ከውድቀት አዙሪት ውስጥ አንወጣም። ስለዚህ የምሁራን ሚና በብሔራዊ መግባባት ላይ ትልቅ እንደሆነ እና አይመለከተኝም አያገባኝም ብለን ዳር የምንቀመጥበት ጊዜ አይደለም። ወደ ፓርቲዎች ስንመጣ በተለይ ገዢው ፓርቲ ውስጥ ያልከውን የውስጥ ሽኩቻ እንግዲህ የበለጠ እነሱ ቢናገሩ ጥሩ ነው የሚሆነው። ግን ውስጠ ፓርቲ ዲሞክራሲ ያስፈልጋል። ነፓም ይሁን ብልጽግናም ይሁን ሌላም ይሁን በዛ በዛ መመራት አለባቸው። ውስጥ ዲሞክራሲ ያላሰፈነ ፓርቲ ሀገር ላይ ሊያሰፍን አይችልም ነው የሚባለው፣ which is correct። በድርጅትህ ውስጥ መግባባት ልዩነት ሊኖር ይችላል፣ ግን ያንን በሰለጠነ መንገድ መፍታት ካልቻልክ ሀገር ልትመራ አትችልም። ጦርነቱ ላይ ይሄ በስፋት ታይቷል ይመስለኛል። ቅድም ከዘረዘርናቸው ችግሮች በተጨማሪ ይሄ ጦርነት ከፍተኛ ችግር እና የመተማመን እንዳይኖር አድርጓል። ይህንን መጠገን በራሱ ትልቅ ብልሃት ይፈልጋል፣ ትልቅ ጥበብ ይፈልጋል። ስለዚህ መንግስት፣ ፖለቲካ ፓርቲዎች ትልቅ ትልቅ ታሪካዊ ኃላፊነት ነው ያለብን። ይሄንን እንደ ቀልድ ወስደን ተቃዋሚዎች አጋጣሚውን ለስልጣን መጠቀሚያ የምናስበው ከሆነ ስህተት ነው የሚሆነው። ስልጣን ማሰብ ያለብን በምርጫ ነው። የሆነ ፖለቲካዊ ሂደትን ተጠቅመን ስልጣን እንይዛለን ከሆነ አላማውን አይመታም። መንግስትም ያጣሁትን legitimacy በዚህ ሰርቼ እንደገና የህዝብን ቅቡልነት አገኛለሁ ከሆነ አላማው ትርጉም የለውም። ይሄ ጉዳይ እንደ ሀገር መሰረታዊ የምንላቸው ምሰሶዎች ላይ ያልተስማማንባቸው ጉዳዮች ላይ ተነጋግረን ስንችል መስማማት፣ ካልሆነ ደግሞ አንዱ የሌላውን ሀሳብ አክብሮ ተከባብረን የምንኖርበትን አውድ መፍጠር ነው። በዚህ ነው መታየት ያለበት ሂደቱ።
ይህንን ጥያቄ ያነሳሁት በዚህ በሀገር አቀፍ ደረጃ በተለይ አሁን ገዢው ፓርቲ ላይ ያለው አለመተማመን ብዬ ያነሳሁት ምናልባት ያው እንደ አንድ የፖለቲካ ፓርቲ አሁን ያለው ገዢ መንግስት ምን ምን fault ኦች አሉት፣ ምን ምን ቦታ ላይ ደካማ ነው፣ እኔ ወደ መሪነት ስመጣ ምን ምን ነገሮችን ላክም ነው የምመጣው፣ ምንድን ነው የሀገሬ ፖለቲካ የታመመው፣ የሀገሬ ሕዝብ የተቸገረው በምንድን ነው፣ በኢኮኖሚ፣ በፖለቲካው፣ በማህበራዊ ዘርፍ ላይ ያው ጥናት ታጠናላችሁ ብዬ ስለማስብ ነው እንደ አንድ ዝግጅት እንደሚያደርግ ፓርቲ። ከዛ አንጻር አሁን በከፍተኛ ሁኔታ እንደ አንድ ጋዜጠኛ ከምመለከታቸው ነገሮች መካከል አመራሩ በሚኒስትር ማዕረግም ጭምር ያሉት በመሪነት ደረጃ ላይ ያሉት እርስ በርሳቸው የሚተማመኑ አይደሉም። ይህንን ለማሳየት ያህል ነጭ ነጩን ስለምንነጋገር ነው። አገራችን ተገዳ በገባችበት ጦርነት ውስጥ መርጦ አልቃሾች ሚኒስትሮች ነበሩ። በጣም በርካታ መርጠው የሚያለቅሱ፣ ኦሮሞ ሲኖር፣ አማራ ሲኖር የብሔር መልክ ጭምር እንዲኖር። ታስታውስ ከነበረ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጦርነት ከተመለሱ በኋላ ያነሱት ጥያቄ የመጀመሪያው ያነሱት ማሸማቀቂያ ሀሳብ፣ አንዳንድ ጊዜ የሚያነሷቸው ሀሳቦች የመጀመሪያ ዱላ ወይንም discourage የሚያደርግ ነገር ያነሳሉ። ምንድን ነው ያሉት? ለምሳሌ እዛ አካባቢ ላይ ያለ የዚህ ጦርነት ባለቤት እገሌ ነው፣ በዚህ ጦርነት ውስጥ ዋጋ የከፈለው እገሌ ነው የሚል የመርጦ አልቃሾች እና የድል አጥቢያ ጀግኖች ብለው ነበር እሳቸው ሲገልጿቸው የነበረው። እና እንዴት ተመለከትከው እሱን? ምክንያቱም አንዱ በዚህ አሁን ቀጣይ የዚች ሀገር ዕጣ ፈንታ ላይ ውሳኔ ከሚሰጡ ነገሮች መካከል አንዱ ቅድም ያልናቸው የብሔር መልኮች ራሱን የቻለ አጀንዳ ሆኖ ግን እንደዚህ መርጠው የሚያለቅሱ ደግሞ ትልልቅ የምንላቸው መሪዎች ባሉበት ሀገር ላይ አገራዊ ምክክሩስ ሂደቱ ምን ይመስላል?
Thank you። የዚህ ጦርነቱን የማቆም ሂደት የብሔራዊ መግባባቱ አንድ component ነው ብዬ ነው የማስበው። ብሔራዊ መግባባት በጣም ሰፊ ነው። ታሪክ አለ። ጦርነቱን ባይኖር እኮ፣ ባይፈጠር ኖሮ፣ አሁን የሰሜኑ ጦርነት ባይፈጠርም ብሔራዊ መግባባት ያስፈልግ ነበረ። የዛሬ 3-4 ዓመት ስለ ብሔራዊ መግባባት ነእፓ ሲያቀነቅን ስናወራ ጦርነት አልነበረም። Tension ኖች ነበሩ የምናውቃቸው፣ ግን ጦርነቱ አልነበረም። ስለዚህ ከዚያ በኋላ ደግሞ ጦርነቱ መጣ። የብሔራዊ መግባባቱን አስፈላጊነት የበለጠ እንዲጨምር አድርጎታል። ከጦርነቱ ማግስት እንግዲህ ጦርነቱ ሙሉ ለሙሉ ቁሟል ማለትም ብለን መናገር የምንችልበት ሁኔታ አይደለም። ግን በአንጻራዊነት መንግስት ፍላጎቱን ገልጿል። ጦርነቱን በድርድር ጨርሳለሁ፣ አቆማለሁ፣ ብሔራዊ መግባባት ውስጥ ወደዛ እየገባን ነው ብለዋል። እና የተለያዩ ሰነዶች አዘጋጅተው እንግዲህ በከፍተኛ የመንግስት አመራሮች መካከል ከዛም ወደ ታች ወርዶ ውይይት ሲካሄድበት ነበር። እና እንደ ችግር ከተጠቀሱት ነጥቦች አንዱ አንተ አሁን የገለጽከው ነው። የድል አጥቢያ ሽሚያ ነበረ። በዛ ላይ I think የመንግስት አመራሮችም ያው የድሮ የብሔር ስሜት በገዢው ፓርቲ ውስጥ ሙሉ ለሙሉ ጠፍቷል ማለት አይቻልም። ስለዚህ ያንን ችግር በተመለከተ የተነጋገሩበት ጉዳይ ነው። እና ጦርነቱ የሁሉንም ኢትዮጵያዊ የተሳተፈበት ነው። በገንዘብ፣ በጉልበት፣ በህይወት ሁሉም ገብሯል። እንዲህ አይነት ሲጀመር ጦርነቱ ባይፈጠር ጥሩ ነበር። ከሆነ በኋላም ደግሞ እኔ ነኝ አሸናፊ፣ እኔ credit ኡን ልውሰድ ብሎ መነታረክ fair አይመስለኝም፣ ትክክል አይደለም። እዚህ ጋር የሞተ የቆሰለው side ን ስንቱ ቤተሰብ ነው፣ ስንት ህጻናት ናቸው አባታቸውን አጥተው፣ ስንት ሴቶች
ተደፍረው
ተደፍረው ቤት ባሎቻቸውን የቤተሰብ ኃላፊነት ቁስሉ ሳይድን ገና ወደዛ መኬዱ ትክክል አይደለም። ኃላፊነት ያለው አመራር እንደዚህ ውስጥ መግባት አልነበረበትም። የሀገር ህልውና ብለህ ከገባ ስለ ሀገር ነው ማውራት ያለብህ የምታምንበት ከሆነ ከምሩ። አጠቃላይ ሂደቱ ጦርነቱ የቆመበት ላይ እንግዲህ ያለውን debate ታውቃለህ። በገዢው አመራር መካከል መስማማት የለም። መቀጠል አለበት የሚል አካል አለ። አይ ከዚህ በኋላ አንችልም፣ ብንፈልግ እንኳ አንችልም ብሎ እንዲቆም ያደረገ አካል አለ። እኔ ሀሳብህ የእኛን ሀሳብ ወይም የነእፓን ጠቅልዬ ለማስቀመጥ ጦርነት ኢትዮጵያ ውስጥ አያስፈልግም። በተደጋጋሚ ገልጸናል። በጦርነት ችግር አንፈታም፣ የበለጠ እናወሳስባለን። በታሪካችን የኢትዮጵያ ታሪክ የጦርነት ታሪክ ነበር። አንዱም ጦርነት ችግራችን አልፈታም። ዛሬ ላይ ደርሰናል። ዛሬ ይሄ ትውልድ በዛው በድሮ መንገድ ሊሄድ ካለ ያው እዛው አዙሪት ውስጥ ነው። Look፣ አሁን ጦርነቱን ሲጀመር አካባቢ የነበረው ሙቀት፣ የነበረው ማነሳሳት all of a sudden ቆመ እና even ጦርነቱን አብረው ሲያካሂዱ የነበሩ ሰዎች እንኳን በተለይ ጠቅላይ ሚኒስትሩም የተናገሩት ንግግር አለ። እኔም ስሰማው ደንግጫለሁ ሲሉ ያስቃል አይደል? እቺን ሀገር ማን ነው የሚመራት? በኋላ ብዙ ለማብራራት ቢሞክሩም ግን ይሄ አንድ መሪ እንደዚህ ሲል confused ያደርጋል እና እንዲህ አይነት ነገር፣ እንዲህ አይነት ሽሚያ አስፈላጊ አይደለም። ጦርነቱን አቁመን ሀገራችንን ወደ መገንባት፣ ዘላቂ ሰላም ወደ ማምጣት፣ ካሳ የተጎዳውን ለመካስ አሁን አማራ ክልል በተለይ ወሎ አካባቢ ካየ totally እንትን አድርጓል።
አሁን ተመልሶ ለመቋቋም የአማራ ክልል ባስቀመጠው የሆነ ትንበያ ነበረ። በጣም ረጅም ጊዜ ነው የሚፈጀው። በኋላ የፌዴራል መንግስቱ ደግሞ እስከ 5 ዓመት ይፈጃል። አፋር already በኢኮኖሚ እድገቱ ወደ ኋላ የቀረ የአርብቶ አደር አካባቢ ነው። የሚጠጣው ውሃ የለውም ማህበረሰቡ። ጦርነቱ ውስጥ ተገብቷል። የጦርነቱ impact በጣም ከፍተኛ ነው። ይህንን ቁስል ይዘን እኔ ነኝ ያሸነፍኩት፣ እኔ ነኝ የተሳተፍኩት ብሎ መነጋገር ተገቢ አይደለም። ኃላፊነት ከሚሰማው አመራር እንደዚህ አይጠበቅም። Responsibility የሚሰማን መሪዎች መሆን አለብን ብዬ ነው ምክር መስጠት የምፈልገው።
ለምንድን ነው ይህን ጥያቄ ያነሳሁት? አሁን አገራችን ስንክሳሯ ከጊዜ ወደ ጊዜ እየባሰ መጣ። እንግዲህ በአንድም ይሁን በሌላ በዚህ በሀገር አቀፍ ደረጃ አገርን ለማሻገር፣ አገርን ለማዳን፣ ለውጥ ለመፍጠር ዜጎች በተረጋጋ ፖለቲካ፣ በዲሞክራሲ፣ በተለይ ደግሞ ተሸጋግረው የመጡ የትላንት ቁስሎች፣ ትርክቶች፣ ፖለቲከኞቹ የሚፈጥሯቸው ሀሳቦች፣ በእኛ ሀገር የፖለቲካ ስርዓት ውስጥ አንደኛው አንደኛውን ካልተቃወመ በስተቀረ ፖለቲከኛ የማይባልበት፣ አንደኛው አንደኛውን ካልተቃረነ ፖለቲከኛ የማይባልበት። አስታውሳለሁ፣ በ TPLF ጊዜ ጠቅላይ ሚኒስትሩ ስለተጠቀሙት ነው ይህን ቃል የምጠቀመው። በተወካዮች ምክር ቤት በሽብርተኝነት የተፈረጀ ቡድን ነው። ግን እሳቸው dictionary ያቸውን ስለቀየሩ ሚዲያውን በዛው ልክ የሚቀይር ይመስለኛል። እና የ TPLF ቀን ቀን የሚመረጡ የፖለቲካ ፓርቲዎች ነበሩ። ይመረጣሉ ቀን ላይ፣ ማታ አብረው ሲጠጡ ትመለከታለህ። ቀን ላይ ንትርክ አለ፣ ማታ ላይ ግን በጋራ አንተ ይህን ሀሳብ ብታነሳ እኔ ይህን ምላሽ እሰጣለሁ የሚሉ ከውስኪ መልስ የሆኑ ስብሰባዎች ያደርጉ ነበር። አሁን ላይ ያሉት የፖለቲካ ፓርቲዎች ነፓን ጨምሮ በዚህ ሂደት ውስጥ ሚናቸው ሀገርን ከማሻገር አንጻር ምን ሊሆን ይችላል?
የኢትዮጵያን ፖለቲካ የገለጽክበት መንገድ አብዛኛውን እኔም share አደርጋለሁ። ሲጠቀለል የሴራ፣ የመጠላለፍ፣ ጥሎ ማለፍ ፖለቲካ ነው። ለዛም ነፓ ሲመሰረት ጀምሮ የትግል ስትራቴጂዎቹን ሲያስቀምጥ የምናውቃቸው ቃላት ግን የማንተገብራቸው፣ ለምሳሌ አብሮ ማሸነፍ፣ ቃሉ ቀላል ነው ግን ከባድ ነው። አብሮ ማሸነፍ ማለት ነፓም ያሸንፋል፣ ሌላውም አብረን እንኖራለን። ከዚህ ከሴራና ከጥሎ ማለፍ ፖለቲካ ወጥተን አዲስ የፖለቲካ ባህል ያስፈልገናል ነው። እስካሁን ድረስ በመጣንበት የአጭር ጊዜም ቢሆን ይህንን መርሃችንን ጠብቀን ለመሄድ ጥረት አድርገናል። ተስፋ አደርጋለሁ በዚሁ እንቀጥላለን። ስልጣን መጣ አልመጣ፣ ተመረጥክ አልተመረጥክ እሱ ሌላ ነገር ነው። ግን ይህንን መርህ ጠብቀን ኢትዮጵያ ውስጥ አዲስ የፖለቲካ ባህል ማምጣት የነፓ አንዱ መርህ ነውና እሱን ለመጠበቅ እሱን ጠብቀን እንሄዳለን ብዬ አስባለሁኝ። ይሄ ፖለቲካ ነው እንግዲህ አገራችንን እዚህ ያደረሳት ከመጀመሪያው። ይሄ የአጭር ጊዜ ፖለቲካ ታሪካችን አለም ከመጀመሪያውም ጀምሮ። አሁን ይሄ ፌዴራል ስርዓቱ እንደ አንድ የግጭት ምክንያት ሆኖ ይገለጻል። ግን ፌዴራል ስርዓትም ሳይኖር አንዱ አካባቢ ሌላውን አካባቢ ብዙ የጦርነት ታሪኮች ነበሩ። ያንን ቁጭ ብለን ተነጋግረን መንስኤዎቹን በትክክል ለይተን ከግጭት ነጻ የሆነች ኢትዮጵያን ለመፍጠር ጥረት ማድረግ አለብን ብዬ ነው የማስበው። ለዚህ ደግሞ ትልቁን ድርሻ የሚይዙት ፖለቲከኞች ናቸው። ይሄ አንተ ያልካቸው አይነት ጠዋት የሚሰጠው ግንኙነት ማታ ደግሞ ሌላ አይነት እሱ የትም አያደርስ ነው። እዚሁ የውድቀት አዙሪት ውስጥ እንድትቆይ ነው የሚያደርገን።
ጥሩ አድማጭ አለን። ሄሎ።
ሄሎ።
አቤት።
ጤና ይስጥልን።
ጤና ይስጥልኝ።
አለሁ፣ እግዚአብሔር ይመስገን።
ማን እንበል? ከየት ነው?
በለጠ እባላለሁ ከወረታ።
እሺ።
ያው በኢንተርኔት ፕሮግራማችሁን እየተከታተልኩ ነው። በጣም ቆንጆ ርዕሰ ጉዳይ ነው ያነሳችሁት እና ያው የአፍሪካ ህብረት ኢትዮጵያችን ታስተናግዳለች እና እንግዲህ ኢትዮጵያና የአፍሪካ አንድነት ድርጅት ወይም የአፍሪካ ህብረት በጣም ብዙ ነገሮች በጋራ የምንዋጋቸው ነገሮች አሉ። ወደፊት መሰራት ያለባቸው ጉዳዮች አሉና እንደሚታወቀው ወደ ኋላ ተመልሰን የአፍሪካ ህብረትን ስንመለከት አፍሪካ አንድነት ድርጅት ዋና እንደ መስራች ሆና የምትጠቀሰው ኢትዮጵያችን ናትና ኢትዮጵያ ለአፍሪካ ህብረት ትልቅ ሚና ተጫውታለች። ከዛን ጊዜ ጀምሮ ሌሎች ሀገራቶች ነጻነታቸውን እንዲያገኙ ያደረገች እሷ ባቋቋማቸው የአፍሪካ ህብረት ነውና ከዛ በኋላ ግን ነጻነታቸውን ካገኙ በኋላ የአፍሪካ ህብረት ብዙ ስራዎችን እየሰራ አልመጣነኝ። መዳከሞች በሌሎች ተጽዕኖ ውስጥ እየገባ ብዙ ችግሮችን እየፈታ አልመጣምና አሁን ላይ የአፍሪካ ህብረት በኢትዮጵያ መካሄዱ 35ኛው የአፍሪካ ህብረት እኔ ብዙ ነገር እጠብቃለሁ ከአፍሪካ ህብረት። ምክንያቱም አፍሪካና ኢትዮጵያ የማይነጣጠሉ ሁለቱም አብረው የሚሄዱ ናቸውና እነዚህ ታዲያ እንዴት ነው አፍሪካውያንና ኢትዮጵያውያን አንድ የሚሆኑ? አፍሪካስ አንድ ሆኖ ሌሎችን መቋቋም የሚችሉትን ስመለከት ደግሞ እንደሚታወቀው አፍሪካ ብዙ ጥያቄዎች አሉ። ለምሳሌ በተባበሩት መንግስታት ድርጅት አልተወከልንም እንላለን እና በጣም ብዙ በርከት ያሉ ጥያቄዎች አሉን። እነዚህን ለመመለስ አንድ መሆን መጀመሪያ የተሻለ ይሆናል ብዬ አስባለሁ እና ኢትዮጵያውያን መጀመሪያ አንድ ሆነን እንደ አፍሪካ ደግሞ አንድ ላይ ሆነን ስንሆን ነው ትልቅ ለውጥ የምናመጣና አፍሪካውን አንድ የሆነ ሚዲያ ያስፈልጋታል። የጋራ የሆነ ሚዲያ በደንብ የሌሎችን ተጽዕኖ ለመዋጋት አንድ የሆነ ቋሚ ሚዲያ ያስፈልገናልና ይህን ማድረግ አለባቸው። ሌላኛው ነገር ሌሎችም እንደሚያነሱት እኔም ተጋሪ ነኝና የጋራም የመገበያ ገንዘብ ያስፈልገናል። አፍሪካውያን በጋራ ለመቆም በአንድነት የጋራ የመገበያያ ገንዘብ ያስፈልገናልና እዚህ ላይ በደንብ መሰራት ያለበት ነገር ነው። ይህ የአፍሪካ ህብረት አሁን ስናስተናግድ ከስብሰባ ያለፈ በጣም ትልቅ ዋጋ የሚሰጠው ነው። የኢትዮጵያን እውነታ ለማወቅ ወንድሞቻችን መጥተው ይህን ስብሰባ ሲያደርጉ በጣም የኢትዮጵያን ዲፕሎማሲ ምን ያክል እየሰራ መሆኑን ነው የሚያሳይና የአፍሪካ ወንድሞቻችንም ወደ ሲመጡ የኢትዮጵያ ሕዝብ መስተንግዶ ማስተናገድ ያውቃልና በደንብ አስተናግዶ በደንብ የቱሪዝም ፍሰቱን ያነቃቃን ብዬ አስባለሁና ከዚህ ላይ ጥሩ ስራ ይሰራ ብዬ አስባለሁ። ከዚህ ስብሰባ አሁንም በደንብ ኢትዮጵያ የአፍሪካ ህብረት ራሱን ችሎ የራሱን ሀብት በራሱ የመጠቀም፣ የራሱን ችግር በራሱ የመፍታት፣ በጀቱንም ቢሆን በራሱ የመሸፈንን ውሳኔ ይደርሳል ብዬ አስባለሁ። ሁሌም ከኢትዮጵያ ጎን ሆነው ጥሩ ውሳኔ ይወስናሉ። ኢትዮጵያችንን ማስቀጠል አፍሪካን ማስቀጠል ነውና የኢትዮጵያን እውነታ ተረድተው ሌሎችን ማጋራት የአፍሪካውያን መሪዎች ስብሰባ ጥሩ ሚና ይጫወታል ብዬ አስባለሁ። ወንድሜ ነው ያለኝ ሀሳብ።
በጣም አመሰግናለሁ። ተባረክ።
ሰላም
ሰናይ ቀን። እሺ፣ ሌላ አድማጭ ካለ እናስገባለን። ሄሎ።
ሄሎ፣ ሰላም ናችሁ?
አለን አለን።
እሺ፣ ሰለሞን እዚህ ደብረ ዘይት ነው።
እንደምን አለ አቶ ሰለሞን?
አለን፣ እግዚአብሔር ይመስገን ደህና ነኝ።
ምን እንስማ?
እሺ፣ መጀመሪያ እንግዲህ እንግዳችን ነጻነትና እኩልነት ፓርቲ ይሰማል አይደል? እኔ ከዚህ በፊት በጣም ውስጡ ምሁራን ያሉበት ናቸው። በምርጫ ጊዜ አይቻቸዋለሁ። ብዙ ቁም ነገር ያነሱ፣ ብዙ ጥያቄ ሲጠይቁ የመለሱ ናቸው። በምርጫ ጊዜ ስለማውቃቸው ነው። ምሁራኖች ያሉበት ረጋ ያሉ ናቸው። በጣም እናመሰግናቸዋለን። እና ከተነሳው ሀሳብ ላይ ነው ትንሽ እንግዲህ ይሰማል አይደል?
አዎ ይሰማል አቶ ሰለሞን።
እሺ፣ ምንድን ነው አሁን በብሔራዊ መግባባት ላይ ነው። በብሔራዊ መግባባት ላይ እንግዲህ ያው የሚመረጡ ኮሚሽነሮች አሉ እና እነዚህ የሚመረጡ እንግዲህ ታማኝ፣ አገልጋይ፣ አድርባይ ያልሆኑ እና ማንኛውም ጣልቃ ገብነት የሚቃወሙ መሆን አለባቸው ብዬ አስባለሁ። እና እነዚህ ኮሚሽኖች የሚመረጡት ግን በፓርላማው ነው እንደገባኝ ከሆነ አይደለ?
ልክ ነው።
አዎ። እና እኔ አሁን ያልኩትን ታማኝ፣ አገልጋይ፣ አድርባይ ያልሆኑ እንደዚህ ጣልቃ ገብነትን የሚቃወሙ ሰዎች ለማውጣት ፓርላማው፣ ምክንያቱም ፓርላማው አንድ ፓርቲ እኔ በበኩል እንደማምነው ማለት ነው። እና ምን ያህል እንዴት ነው የሚሆነው? እንዲሁም ብሔራዊ መግባባቱ እዚህ ላይ ነው ሊሆን የሚችለው እና ይሄን ተቀባይነት ለማግኘት እንዴት ነው የሚሆነው? ይሄ በጣም እኔ ያሰጋኛል። እና አንዱ ያ ነው። ሁለተኛ በሀገራዊ መግባባት ላይ ሁሉንም ያቀበ ይባላል እና የታጠቁም ያልታጠቁም ማለት ነው እንግዲህ በሀገር ጉዳይ ላይ ከሆነ ማለት ነው። ይህ እንዴት ሊሆን ነው? አሁን ለምሳሌ ታጥቀው አገርን ለመገንጠል የሚፈልጉ አሉ። እንደ መንግስትን ደግሞ ለመቀየር የሚፈልጉ አሉ። በዚህ ውስጥ ሀገራዊ መግባባትን የታጠቀውም ያልታጠቀውም እንዴት ነው አመቻችቶ መቀበል የምንችለው ለማለት ነው። በተረፈ በጣም አመሰግናለሁ።
በጣም አመሰግናለሁ። ተባረክ። እሺ፣ ሌላ አድማጭ አለን? እሺ፣ የተከበራችሁ አድማጮች መሐመድ ግን ምን ሆነ ነው እንደዚህ ሀገራዊ ምክክሩ ላይ ሙጭጭ ያልከው ትሉ ይሆኑ ይሆናል። የኢትዮጵያ የዚህ ሀገራዊ ምክክር መድረክ አድማጭ አለን? እሺ፣ ሄሎ።
ከቢሾፍቱ ወይም ደብረ ዘይት።
እንደምን አለ?
እግዚአብሔር ይመስገን።
ምን እንስማ?
የጀመራችሁት እኔ ዶክተር አብዱልቃድር ትክክለኛ የፖለቲካ ሰው መሆኑን የምታውቀው ምንም አይነት የስሜት የ tone of voice፣ አሁን ለምሳሌ የድምጽ መቀየር ወይም ስሜታዊ የመሆን እስካሁን አላየሁበትም። ከተጀመረ ጀምሮ እያዳመጥኩት ነበር። አንተ ያልኩት በእርግጠኝነት በእድሜ ነው የምበልጠው፣ በ rank እንደማልበልጠው ያውቃል። እኔ አንድ እንግሊዘኛ አስተማሪ የነበረ ተራ መምህር ነበርኩ። አሁን ያው በጡረታ ላይ ነው ያለሁት። እና የሚገራርሙ ሀሳቦች ነው እያነሳችሁ ያላችሁት። ሁላችንም እኛ ጥሩ አድማጭ ነን ብዬ አስባለሁ። በደንብ አድርገን የምናዳምጥ ከሆነ ብዙ ነገር እንማራለን። ከአፍሪካ ዩኒየን ልጀምር። ኢትዮጵያ ምን ተጠቀመች ስትል ነበረ አንተ። ኢትዮጵያ እኮ በአፍሪካ ህብረት፣ በ Organization of Africa Unity ከነበረበት ጊዜ ጀምሮ በዓለም አቀፍ ደረጃ እጅግ የተከበረች ሀገር ነበረች። አንደኛ ትልቅ ክብር ነበራት። ኃይለ ስላሴ፣ ንጉሥ ኃይለ ስላሴ ማለት ነው። ሰሞኑን በቴሌቪዥን መቼም እንደ ልብ እያያቸው ነው አይደል? አሁን እንግዲህ እሳቸው ከኢትዮጵያ መሪነታቸው በላይ በአፍሪካዊ መሪነታቸው በጣም ብዙ ሀገር ላይ፣ አሁን ኬንያ ብትሄድ መንገድ ተሰይሞላቸዋል። ሌሎች ሀገሮችን ብትሄድ ማስታወሻ አላቸው። እርግጠኛ ነኝ የዚህ ይሄንን እስከ ዛሬ ድረስ እድሜ ለነመለስ ዜናዊ ሲቀበር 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 ኖሮ አሁን በዚህ በለውጡ ምክንያት ብዙ ነገሮች እየወጡ ነው። መንግስቱ ኃይለማርያም፣ ኮሎኔል መንግስቱ ወይም ፕሬዚዳንት መንግስቱም ንግግር ሲያደርጉ እየሰማን ነበር። ይኸውልህ እንደዚህ አይነት ነገሮችን እየፈለፈለ ሚዲያው እያወጣ ከሆነ ከመጣ በጣም ብዙ ነገሮች ይቀየራሉ። በጣም ብዙ ነገሮች ይቀየራሉ። የአንተም ስራ አሁን ይሄ እዚህ ላይ ነው። ግን ያው ያስቀኛል ብለሃል አንተ። ያው የእኛ ባህል የተበላሸ ባህል እንዴት አድርገን እንደምንቀይረው ምን አውቃለሁ። እኔ በትምህርት ቤት ምናልባት እንደገና ገብተን መማር ካለብን አላውቅም እንጂ አሁን መንገዶች ይጸዳሉ ለዜጎች አይደለም ወይ? ምን መሪዎችን ስናይ ለምንድን ነው ምን እንትን የምንለው ስትል ነበርና ይሄ እኮ ከተበላሸው ባህላችን አንዱ ነው እንጂ አሁን መሪዎቻችን እኮ የተወሰነ እየወጡ መጥረጊያ ይዘው ለማሳየት ሞክረዋል። ልክ እንደ ፖል ካጋሚ ማለት ነው። ፖል ካጋሚ እንኳን 11 ሚሊዮንን ሰው በ25 ዓመት ውስጥ ቀይሮ አሁን አንድ ጋዜጠኛ፣ የቢቢሲ ጋዜጠኛ እንዳለው ማለት ነው፣ የውሃ መውረጃ ቦይ ውስጥ ቁጭ ብሎ ምሳውን የበላው ጋዜጠኛ እዛ ደረጃ ደርሰዋል። 11 ሚሊዮን ናቸው። የፖል ካጋሚ መንፈስ ኢትዮጵያ ውስጥ ይመጣ ይሆን? አንድ ቀን እንጠብቃለን። እቺ ብሔራዊ ይሄ ኢትዮጵያ የተጠቀመችው ሌላ ብዙ ጊዜ አይተህ ከሆነ የሰላም አስከባሪ ኃይል ሆነው የሚሄዱት የእኛ ሰዎች ናቸው። ለምን ይመስልሃል? ሴት አይደፍሩም፣ አይሰርቁም፣ ለመመሪያቸው ተገዢዎች ናቸው። ትንሽ ያዋረዱን አብዬ ላይ ያሉት የወያኔ ቅጥረኞች ያነኛ ኤርፖርት ላይ የተንከባለሉትን ታስታውሳቸዋለህ አይደል? ማለት እንደነሱ አይነት ውርደታሞች ካልሆኑ በስተቀር የኢትዮጵያ የሰላም አስከባሪ ኃይል አስከብሮ ተከብሮ ነው የወጣው። በሁሉም ቦታ ላይ ብናይ ከኮንጎ ጀምረን ከኮሪያ ጀምረን ማለት ነው። እንደነኛ አይነቶቹን ይኸውልህ በጎ በጎዎቹን ነገሮች promote የምናደርግ ከሆነ ኢትዮጵያ ገና ብዙ ትጠቀማለች። እንዴ አሁን ሰሞኑን አንተ እንግዲህ መቼም ብዙ access ም ሊኖር ይችላል። ስለ ዶላር ምንዛሬ ነው የሚጨነቀው። እንደዛ እኮ negative ነገር እኮ እንዲፈጸም፣ negative ነገር promote እንዲሆን የሚፈልጉ እኮ ዜጎች አሉ እኮ፣ የኢትዮጵያ ጠላቶች አሉ፣ ታሪካዊ ጠላቶቻችን። እንደነኛ አይነት ነገሮች አሉ። እኛ አሁን ልክ እንደነ መሐመድ አዋሽ ኤፍኤም ሚዲያ ትንሽ ትንሽ ኢቲቪም ከእንቅልፉ እየነቃ ነው አሁን። ሌሎችም ሚዲያዎች እንደ መንቃት ብለዋል። ያው ግን እንትኑ rhythm ኡ አንድ አይነት ቢሆንም style ኡን ቢቀያይሩት አሪፍ ነበር። እየነቃን እነኝህ positive ነገሮችን promote የምናደርግ ከሆነ በጣም ብዙ ነገር ይቀየራል። የእኛ ነገር ግን negative energy radiates easily አይደል? በቀላሉ ነው negative energy። ሰሞኑን እንዴት ነው እኔም ኢንተርኔት ከተቋረጠብኝ ዛሬ ሰባተኛ ቀኔ ነው። ምን ጉድ እንደመጣ አላቅም። ቴሌ እዚህ ደብረ ዘይት ብዙዎቻችን መከራችን እያየን ነው። ፌስቡክ ላይ አሁን የተሟሟቀ ነገር አለ ማሚ ጋብ ብሏል። አይተህ ከሆነ አሁን እንግዲህ ጓደኞች የሚደውሉልኛል ስለ ጦርነቱም ብዙም አይወራም። አሁን ዶክተር አብዱልቃድር ደፍሮ መጥቶ አሁን ስለ ብሔራዊ ምክክሩ እያወራልን ነው። ዛሬ ባለኝ information ብሎናል። ሊለቀቁ ነው እነኛ 42ቱ ሰዎች። መጀመሪያ ገና ስማቸው ሲለቀቅ ገብረ እግዚአብሔር ከሆነ ይሄ ሰውዬ ኦርቶዶክስ ነው ይባላል። ገመቹ ከሆነ የአባቱ ስም ኦዴ ኦሮሞ ተወክሏል ይባላል። ማዴቦ ከሆነ ከደቡብ ክልልም ሰው አለ ይባላል። እንደዚህ ነው እንጂ መጀመሪያ የፌስቡከኞች አውደልዳዮቹ negative energy ን radiate ለማድረግ የሚዘጋጁት የቱ ነው qualification ኑ፣ የት ነበረ፣ ዩኒቨርሲቲ አስተምሯል ወይ ተምሯል፣ የ experience ኡ ምንድን ነው የሚለውን በኋላ ነው የምናየው። ባለፈው ትዝ ይላል ማሚዬ ስናወራ እኔ እናንተ እነ ጀዋር የተለቀቁ ጊዜ በኦሮሞ አንድ ባህል አለ ብለን ነበረ። Dubbiin haa bulu ነው የተባባልነው አይደል?
Dubbiin haa bultu።
haa bultu። ይኸው ወር ምናምን አለፈ። ወር ምናምን ሊሞላን ነው አይደል? እያየኸው ነው አይደል? አንዳንድ ነገሮች እየተቀየሩ ነው፣ ቀስ እያሉም ቢሆን ማለት ነው። ዶክተር አብይ እኮ ኮሚሽን የመሾም ስልጣን ያላቸው እሳቸው ናቸው። በነገራችን ላይ ግን ልተው ብለው ለፓርላማው አሳለፉ። አሁን ፓርላማው ጥንቃቄ አድርጎ መርጦ ይሆን አይሆን፣ ልክ እንደ ዶክተር አብዱልቃድር እኔም ስጋት አለኝ። ባህላችን በስጋት የተሞላ ነው። ለምን? ብዙ በደሎች የተፈጸሙት በዛ ምክንያት ስለሆነ ማለት ነው። እንደዚህ አይነት ስጋቶች ይኖሩናል። ግን ሚዲያው ነው በዚህ ጊዜ አሁን እንደናንተ አይነት ፈጣን የሆነ ሚዲያ አሁን እስከ ሰኞ አፍሪካ ዩኒየን ላይ እስከ ሰኞ ጠብቃለሁ፣ ሪፖርት አደርጋለሁ ምናምን ብለሃል። ይሄኛውን ግን እስከ ሰኞ እንዳትጠብቅ። ልክ ሲወጣ just CV ያቸውን ቢያንስ ቢያንስ CV ያቸውን እንወቅ እኛ እንደዚህ አይነት ሰዎች የሚመጡ ከሆነ። ከዛ አስተያየት መቼም ይሰበሰባል ተብሏል። ያው አስተያየት እንደምትሰጡ እገምታለሁ በተለይ ሚዲያ ላይ። እነኚህ ሰዎች ግን ኢትዮጵያን አስበውም ይሁን ሳያስቡ፣ ፈልገውም ይሁን ሳይፈልጉ ይቀይሯታል። የግድ ነው፣ መቀየር አለባቸው። ወደሆነ መስመር ማስገባት አለባቸው ብዬ ነው ማምነው እኔ። እንደዛ ነው ማምነው። አንተ ግን እናንተ ማሚዬ እባክህ በርታልን፣ ምርጥ ምርጥ ሰዎችን እያመጣህልን ነው። ዶክተር አብዱልቃድር dissertation በምን እንደሰራህ ባላቅም አንደበትህ ግን የተገራ ነው፣ ቃላትህ የተመረጠ ነው። ሀሳብህን በትክክል መግለጽ ትችላለህ። ዘላለማዊ ክብር ለመከላከያ ሰራዊታችን። ኢትዮጵያ ለዘላለም ትኖር። አመሰግናለሁ።
በጣም አመሰግናለሁ።
Thank you መምህር፣ አመሰግናለሁ።
አድማጮች፣ አዋሽ ወቅታዊን እያደመጣችሁ ነው። ዶክተር አብዱልቃድር አደም ዛሬ የአዋሽ ወቅታዊ ጉዳይ እንግዳችን ነው። ጣቢያው ደግሞ አዋሽ 90.7 ነው። አብርሃም ሰብስቤና መሐመድ ስራጅ ፕሮግራሙን እያስተናገድናችኋለን። 0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። 6804 ላይ እንደዚሁ text ማድረግ ይቻላል። የዚህ ሀገራዊ ምክክር መድረክን በተመለከተ ከሀገር ውስጥና ውጭ ካሉ ማንኛውም የፖለቲካ አመለካከት አራማጅ የፖለቲካ ኃይሎችና ማህበራዊ ድርጅቶች ጋር በሚያገናኙ መንገዶች ድጋፍ የሚደረግለት ነው። ከዚህ ጋር በተያያዘ እንግዲህ የፖለቲካ ፓርቲዎችን፣ የሲቪል ማህበረሰቡን፣ ድርጅቶችን፣ የዚህ think tank ቡድኖችን፣ የእምነትን መሰረት ያደረጉ ተቋማትን፣ የትምህርት ተቋማትን፣ ቅድም ያልናቸው ዝምታን የመረጡ ምሁራንን፣ ልሂቃንን ጨምሮ ታላቅ በሚባል ደረጃ የተረጋጋች፣ የበለጸገች ዲሞክራሲያዊት ኢትዮጵያን ለመመስረት ሰፊ ስራ ይጠበቅበታል። በዚህ የሀገራዊ ምክክር የመጨረሻ ግብን መሰረት አድርገን ስለምናወራ ነው ሁልጊዜ በተደጋጋሚ የዚህ የሀገራዊ ምክክር መድረክ ኮሚሽንን በተመለከተ ሰፋ አድርገን የተለያዩ የታሪክ ምሁራኖችን፣ ሀሳብ ያላቸውን ሰዎች፣ ኢትዮጵያን የገደሏት የሀሳብ ድርቅ ያለባቸው ሰዎች ናቸው። እነዚህ ሰዎች ለኢትዮጵያ የማይጠቅሙ ግን መንበሩን የያዙ ሰዎች ቦታቸውን መቀየር መቻል አለባቸው ብለን በተደጋጋሚ የምናነሳቸው ሰዎች ቦታቸውን እንዲቀያየሩ ለማድረግ ተገቢውን ሰዎች አምጥቶ ማሳየት ያስፈልጋል እና ሀገርን ለመምራት I think አሁን ያለው ጥሩ እንደኔ ያለ ሰው አገር ለመምራት ቢታጭ እንኳን physically ስለሚታይ ማለት ነው። ዶክተር፣ አድማጭ ያለን መስመር ላይ፣ hello።
Hello፣ ጤና ይስጥልኝ።
እንደምን አለህ መምህር እንዳልክ?
እግዚአብሔር ይመስገን፣ ክብሩ ይስፋ። ያው በቅድሚያ ለጣቢያውም ለፕሮግራሙም ለአንተም ለዶክተር አክብሮት ይላቅ ያለ ነው።
እሺ።
እንግዲህ ሀገር የምትጠፋው ተግዳሮት በሚፈጥሩ ሰዎች አይደለም።
ችግሩን እያዩ ዝም በሚሉ ሰዎች ነው እና ዝምታችንን እንድንሰብር ነው እያደረግክ ያለኸው። በሀገራችን ጉዳይ ሁላችንም ይመለከተናል። የዚች ሀገር ባለቤቷ ማን ነው ለተባለው ጥያቄ እኔ ሁሉም ዜጋ ይመስለኛል ባለቤቱ። አሁን እዚህ ሀገር ውስጥ ያለውን በረከትና ትሩፋት ሁላችንም ተቋዳሾች ነን። ገፈትም ሲመጣ ደግሞ ከገፈቱ ቀማሽ ነን እና ግን ወደ አንድ ሊያመጣን የሚችል ነገሮች እድሜ ዘመናችንን በሙሉ ውል ልናበጅለት አልቻልንም። አሁን በቅርብ ላይ ይሄ ኢኮኖሚ፣ ፖለቲካ፣ ማህበራዊ የሚባሉት ነገሮች በሙሉ የተያያዙ ናቸው እና እንደው ይሄ የመነጋገር የመወያየት ባህልና ልምዳችንን ትናንት ከአባቶች ይዘን ማስቀጠል ብንችል ኑሮ ከቤት የተጀመረው ነገር ነው ወደ ሀገር የሚመጣው እና አሁን ላይ ደግሞ በኮሚሽነርነት የተቋቋመው ትናንትና የነበሩንን በርካታ ፖለቲካዊ፣ ኢኮኖሚያዊ ተግዳሮቶችን ነገም የሚያጋጥሙንን በጋራ ለመፍታት ነው።
መምህር እንዳልክ
ስለዚህ ደግሞ ለተግባራዊነቱ ሁሉም ዜጋ እኩል የሆነ ተሳትፎ ሊኖረው ይገባል ብዬ አስባለሁ። የፖለቲካ ፓርቲዎችን በተመሳሳይ ከዚህ አንጻር እንደው ሂደቱ ውጤታማ እንዲሆን ከጅማሮ ጀምሮ የሰመረ መሆን አለበት ብዬ አስባለሁና እንደው በኮሚሽነርነት ላይ የተቋቋሙ ሰዎች መላ ኢትዮጵያውያኖች ላይ ድምጻቸውን ሰጠው ፍላጎታቸውን አሳይተው አካታች ተደርጎ ነው ወይ? ምናልባት ቅርጽና ቀለሙ በኋላ እንዳይታጣ። አሁን ይሄ ምርጫ የተካሄደው ቴክኖሎጂ በወለደው ነው። ነገር ግን አብዛኛውን ያለሁበትም አካባቢ ጭምርት የዚህ ቴክኖሎጂ ተቋዳሽ አይደለም። ስንቱ ነው የእጅ ስልክ ያለው? እና ካመራረጡ ጀምሮ ነገር እኔ ይሄን ነገር አላደረግኩም አይነት ነገር ስሜት እንዳይመጣ እዚህ ላይም እንደውም በተቻለ አቅም በደንብ ትኩረት ተሰጥቶ ቢሰራ ከሆነ በኋላ እኔ አንዳንድ ጊዜ ምናልባት አሁን በቅርብ የታዩት ፖለቲካዊ ትኩሳቶች ከፍተኛ ዋጋ ከፍለንባቸዋል፣ አልፏል። አሁን በራችን እንዳንምንዘጋው ነገ ደግሞ እንዲህ አይነት ነገሮች እንዳይደገምና ለትውልድ ሌላ ሀገር እንዳናስረክብ ነው እና ከትናንት አንዳንድ ጊዜ ከታሪክ አለመረዳታችንም ዋጋም እያስከፈለን የመጣ ይመስለኛል። ለምንድን ነው ይህን ሁሉ ዋጋ ከመከፈሉ በፊት እንደነዚህ አይነት ነገሮች ያልተጀመረው? ከዚህ አንጻር እንደው የነጻነትና የእኩልነት ፓርቲ ከተመሰረተም ቆየት ብሏል እና አሁን ላይም ሀገራዊ ምርጫ ላይም ተሳትፎ አድርጓል። እንደው እንደነዚህ አይነት ነገሮች ላይ የእሱ ሚና ምን ነበር? ቀጣይስ አሁን ላይ እየተደረገ ያለው ነገር ላይ ውጤት እንዲያመጣ በምን አቅም ነው እየተሰራ ያለው? እጅና ጓንት ከመሆን አንጻር ሌላው ምንድን ነው? በተለይ ይሄ ሀገራዊ ምክክሩ ላይ አንዳንድ ጊዜ ግንዛቤ መፍጠሩ ተገቢ ነው። ማን ከማን ጋር ነው የሚወያየው? ባለ አንበሳው ድርሻ ህዝብ ነው ብዬ አስባለሁ እና ሊቃኖች ይኖራሉ፣ የፖለቲካ ፓርቲዎችም የራሳቸው ድርሻ አለ። ግንዛቤ ከመፍጠር አንጻር አሁን ምን እየተሰራ እንደሆነ አላውቅም። ሲቀጥል ደግሞ ጉዳዩን ደግሞ በፍጥነት ወደ ስራ ለመግባት ደግሞ በደንብ መሰራት አለበት ብዬ አስባለሁ። ሌላው በዚህ ጉዳይ ላይ እንደ አብነት የህዝብ ተወካዮች ምክር ቤት በአሸባሪነት የሰየማቸው አካላቶች አሉ። አሁንም ድረስ ወደ ስምምነቱ ለመምጣት ዳድ የማይሉ አሉ። እነዚህ አካላቶችስ የዚህ ተሳታፊ ናቸው ወይ? ይሄ ነገር ግልጽ መሆን አለበት። ከዛ ውጭ እንግዲህ የጋራ የሆኑ መልካም የሆኑ እሴቶቻችን አሉ። ከዚህ በፊትም በተለያየ አጋጣሚ የሚያለያዩን የሐሰት ትርክቶች አሉ እና ከዚህ አንጻር ላይ ወደ አንድ ከማምጣት አንጻር በተለይ በትምህርት ስርዓት ውስጥ ያለው ባለሙያተኛ ይሄ ሊቃኑ እንደው ምን ማድረግ ነው ያለበት የሚለውን ጠቅለል ያለ ጥያቄ ለመጠየቅ ነው። ክብረት ይስጥልኝ። እስከ መጨረሻው ማሜ ከእናንተ ጋር ነኝ።
በጣም አመሰግናለሁ። ግን መምህር እንዳልክ አለህ መስመር ላይ?
ወይ አለሁ አለሁ።
አንድ ጥያቄ ላንተም ሰጥቼ ብትሄድ ደስ ይለኛል። ምክንያቱም ቅድም በዚች ሀገር ላይ ሁላችንም ኃላፊነት አለብን። የዚች ሀገር ባለቤት ማን ነው? ሁላችንም። ግን የገፈቱ ቀማሽ ማን ነው? ለእሱ መልስ አለህ?
ያው
አንተ ባነሳው ሀሳብ ሁሉም ነው ያልከው። ልጆቻቸውን ውጪ ልከው የሚያስተምሩ ልክ እዚህ ኮሽታ ሲፈጠር አውሮፕላን አስነስተው የሚሄዱትንስ እነዚህ የገፈቱ ቀማሾች ናቸው ለኩሰው የሚሄዱት?
አዎ ይኸውልህ ማሜ ምን አለ መሰለህ፣ አሁን ኢትዮጵያ ላይ ቅድም አንድ አድማጭ ሲል ነበር፣ አፍሪካ ላይ ያሉ ችግሮች በሙሉ እኛ ውስጥ አሉ። ይሄ ህዝብ በተለያየ አጋጣሚ ፍትህ ያጣ፣ ሰላም ያጣ፣ ከድህነት ጋር አብሮ የሚኖር ነው። ለዚህ ሁሉ ትልቁ መንስኤ ደግሞ ይመራኛል፣ ከዚህ ችግር ውስጥ ያወጣናል ብለን የምናስበው አንዳንድ ጊዜ ከተልእኮም ከዓላማም አንጻር ጥልቅ የሆነ የሀገር ፍቅር ስሜት በተግባር ስናይ አይደለም የመጣ ነው። እና ለዚህ ሁሉ ችግሮች ደግሞ ትልቁ መንስኤ አብሮነታና አንድነታችን ላይ ትናንትም ዛሬም ወደፊትም እየተሰራ ነው። መለያየታችን ለበርካታ ችግሮች ተዳርጎናል ብዬ አስባለሁ። እና ልክ አሁን ትናንትና ላይ የነበረን ጠባሳ ዳግም እንዳይመጣ፣ ለችግሩ ደግሞ የበለጠ ተቋዳሽ የሆነው ማህበረሰቡን ከችግር ለማውጣት በተለይ ቅንነት የተላበሱ መሪዎች፣ አንዳንድ ጊዜ እውቀት ብቻውን ዋጋ አይደለም፣ ክህሎት ብቻውን ውጤት አያመጣም። ግን ሀገርን የሚወዱ፣ ህዝብን የሚወዱ፣ ፈራ ፈጣሪ በልቦናቸው ያደሩ፣ አሁንም እኮ ውይይቱ ላይ ቅንነት ካልተጨመረበት፣ መልካም እይታ ካልተጨመረበት ድካማችን ሁሉ ልፋት ነው የሚያስቀረው። እና ይሄ ሀብት በከንቱ እየተመነዘረ በሀብታችን ተጠቃሚ እንዳንሆን፣ እርስ በርስ ግጭት ውስጥ በመጥፎ ዓይን እንድንታይ በርካታ ነገሮች ከዚህ በፊት እየተደረጉ ነው ያሉት። አሁንም በዚያ ችግር ጉያችን ውስጥ አለ።
ጥሩ።
ከዚህ ችግር ውስጥ ለመውጣት ነው ይሄን ውይይት ማድረግ የተፈለገው። ግን ይሄን ውይይት ደግሞ በጥሞናና በጥንቃቄ ልናደርግ ይገባል። እንደነዚህ አይነት መሪዎችን እኛ ደግፈን ልናመጣቸው ይገባል። ችግር ደግሞ ሲኖር ደግሞ በአደባባይ አያገባኝም ሳይሆን ይመለከተኛል ተብሎ ደግሞ ችግሩን እየነቀስን ለችግሩ ባለቤት ማሳየት አለብን። ያ ደግሞ የሚሆነው በተናጠል በመሄድ አይደለም፣ በጋራ በመቆም የሚል አመለካከት ነው ያለኝ።
በጣም አመሰግናለሁ መምህር እንዳልክ። ቅድም የችግሮቹ ሁሉ ገፈት ቀማሽ ያለውን ጥያቄ እያሰብኩት ነበርና ድንገት ውስጥ የተፈጠረ ጥያቄ ነው። ብዙዎች በዚች ሀገር ላይ አንዳንዶቹ prime ወይንም VIP የሚባሉ ዜጎች አሉ። VVVIP ም የሚባል አለ አይደለም? በዛ ደረጃ ዜጎች አሉና ብዙ ጊዜ ገፈት ቀማሽ እውነት ለመናገር ከሚለኩሱት ይልቅ የተለኮሰበት ማህበረሰብ የመጀመሪያው ገፈት ቀማሽ ነው። አይተናል። ላለፉት አመታት ልጆቻቸውን በጣም ውድ የሚባል ትምህርት ቤት እያስተማሩ እዚህ ያለው ሰው ግን የሚበላው still ማለት ነው፣ still አሁንም ባሉት የመንግስት መዋቅር ውስጥ እዚህ ሀገር ውስጥ ወጣቱ እየሄደ ይማገዳል። የእሱ ልጅ ግን ውጭ ነው የሚማረው። በርገር እየገመጡ መረጃ እንደሚሰጡን እንደሚያላኩሱን ሰዎች ማለት ነው። እና አንዳንድ ጊዜ እዚህ ሆነው ሌላ ሀገር ያሉ የሚመስሉ ሰዎች አሉ አኗኗራቸውን ስትመለከትና እዚህ ሀገር ውስጥ የ25 እና የ30 ሚሊዮን ብር መኪና ሲንከባለል ሳይ በጣም ይደንቀኛል። የኑሮ ሁኔታችን ምን ያህል እዛና እዛ እንደደረሰና ለዚህ ሁሉ የፖለቲካ ስርዓቱ አንዱ ማሳያ ይሄ ጤናማ ያልሆነው የኢኮኖሚ እድገታችን በዚህ ደረጃ እያየለ እየመጣ ነውና ብዙ የበይ ተመልካች እየሆነ መጥቷል። በነገራችን ላይ ይሄንን ሀሳብ የዛሬውን ሀሳብ ስንጠቀልል ሁለት መሰረታዊ የሚባሉ ጥያቄዎችን ጠይቄ ነው። የመጀመሪያው ነገር የኔነት ፖለቲካ በጣም እያየሁ ነው ከሚሰጡ መግለጫዎች፣ በተለይ ከሚኒስቴር መስሪያ ቤት የሚወጡ መግለጫዎችን ስመለከት ባለፈው እንደምታስታውሰው ጠቅላይ ሚኒስትሩ እኔ አሁን ቃላትን የመሰንጠቅ ጉዳይ ላይ አይደለም፣ ቃላት ግን በጣም ኃይል ናቸው፣ በዛው ልክ ደግሞ discourage ያደርጋሉ። እና ይሄ የአምባገነን መሪዎች ለመፈጠር ምክንያት ይሆናቸዋል ብዬ የማስባቸው ነገሮች ውሳኔዎችን እኔ ወደሚል ማምጣት ነው ብዬ አምናለሁ። ከዚህ ጋር በተያያዘ የነፓ አመለካከት ምን ይመስላል? ይሄንን ሁለት ማሳያ ላንሳና እኔነትን ልግለጽ። የመጀመሪያው ጠቅላይ ሚኒስትር ጦርነቱን ያሸነፍኩት እኔ በሚል ቃል በቃል የተጠቀሙት ቋንቋ አለ፣ ህዝብ ያሸነፈው ጦርነትን በተመለከተ። ሁለተኛው የአዲስ አበባ ማዘጋጃ ቤት ተገነባ። ከንቲባዋ ሲገልጹ የገነባሁት በህዝብ ስም፣ በህዝብ ገንዘብ፣ በህዝብ ሀብት የተገነባ ነው፣ የህዝብ ሀብት ነው የገነባሁት የሚል እንግዲህ ኢንጂነር ታከለ ኡማም ሲመጡ በእሳቸው ጊዜ የተጀመረ ነውና የእሳቸውንም credit ለማንሳት ፈልጌ ነውና ይሄ የኔነት ፖለቲካ አምባገነን መሪዎች እንዲፈጠሩ አያደርግም ወይ? ነፓ በዚህ ጉዳይ ላይ ምንድን ነው ያለው ምልከታ የሚለውን ሀሳብ ለማንሳት ፈልጌ ነው።
አመሰግናለሁ መሐመድ። ሁሉንም አድማጮች ማመስገን እፈልጋለሁ።
በጣም ጠቃሚ ሀሳቦችን ተጨማሪ እኛም ያላነሳናቸውን ያነሳናቸውም ላይ በተለየ dimension ለአድማጮች ሀሳብ ሰንዝረዋል። እነሱን ማመስገን እፈልጋለሁ። ከመጀመሪያው አድማጭ ልጀምርና ከአፍሪካ ህብረት ጋር ተያይዞ እንደ ለአፍሪካ ሀገሮች ነጻነት ብዙ ዋጋ እንደከፈለ፣ ብዙ አስተዋጽኦ እንዳደረገ ሀገር ሰሞኑን የምናየው ከህብረቱ ሲቋቋም የነበሩ ስብሰባዎችን አንድ አድማጭ እንዳለው ያኔ የነበሩ መሪዎች ምን አይነት visionary እንደነበሩ፣ በተለይ አፍሪካን አንድ በማድረግ አንጻር፣ የደቡብ አፍሪካና አፓርታይድ በመዋጋት አንጻር የሰጠነው ድጋፍ ትልቅ ነውና ከሚናችን አንጻር ምንም ማለት ነው። ቅድም አንስተነዋል። ምንድን ነው ምክንያቱ ለሚለው እኔ ብዙ ምክንያቶች ሊኖሩ ይችላሉ። አንድ ሁለቱን ግን የሚያስማማን ይመስለኛል። አንደኛ በውስጣችን ጠንካራ ካልሆነን ከውጭ ጠንካራ ልንሆን አንችልም። ጠላት በቀላሉ ያጠቃሃል። የሚገባንን ክብር አናገኝም እና ውስጣችን ያለው ልዩነት፣ ጦርነት ዛሬም ድረስ ያለቀቀን የፖለቲካ instability ው ድሀ እንድኖር አድርጎናል። ድሀ ደግሞ መቼም ቢሆን አይከበርም። የምንበላውን ምግብ ማምረት የማንችል ሀገር ሆነናል። አሁን basic የምንላቸውን ስንዴ፣ fruit፣ vegetables ከውጭ ነው የምናመጣው። አንድ የአፍሪካ ሀገር አንዱ መለያችን ወይም ኢትዮጵያ ቴክኖሎጂ የለንም፣ ካፒታል የለንም። ስለዚህ ግብርና ነው ያለነው። አሁን ግብርናውም ላይ ምንም የምንበላውን ምግብ ማምረት አልቻልንም። ስለዚህ ምንም ነገር የለንም። ቅርብ ጊዜ ደግሞ በርበሬ ሳይቀር፣ የሀበሻ ልብስ ሳይቀር ከቻይና ነው የምናመጣው። የእኛ መገለጫ የምንላቸውን ነገሮች ላይም already ሌላ ሀገር ወስዶታል እና አንዴ ነው። ሁለተኛ በተለይ ዲፕሎማሲው ላይ አሁንም ያለቀቀን culture አቅም ያለው ዲፕሎማሲ መገንባት አልቻልንም። ዲፕሎማቶች ከዚህ ማባረሪያ፣ ሰው ማባረሪያ ሆነዋል። ሰሞኑን ያየነው የዲፕሎማሲ አሿሿም ከቀድሞ ምን ያህል ተቀይረናል የሚለውን ጥያቄ ምልክት ውስጥ የሚያስገባ ነው። አቅም ያላቸው የኢትዮጵያን ክብር የሚያስጠብቁ ሰዎችን ከሀገር ማራቅ ምን wisdom እንዳለው ለእኔም አንዳንዴ ግራ ይገባኛል። ስለዚህ እነዚህ አንደኛ የውስጥ አንድነታችን፣ ሰላማችን አለመጠበቅ፣ ሀብታችንን ተጠቅመን ኢኮኖሚያችን አለማሳደጋችን ደካማ አድርጎናል። Economically ደካማ ከሆንክ በሁሉም ነገር ደካማ ትሆናለህ። የሚለምን ህዝብ እና መንግስት interest ኡን ማስጠበቅ አይችልም፣ በአፍሪካም በዓለም መድረክም። ሁለተኛው ደግሞ መንግስታት፣ መሪዎች ለዲፕሎማሲው የሚሰጡት ያላቸው እይታ እሱም በጣም የሚያሳዝን ነው። አሁንም ድረስ አልተቀየረም። በኢህአዴግ ጊዜ እናውቃለን። ከዚህ መራቅ ያለበት ሰው ጡረታ የሚወጣበት ነው። የሆነ ቦታ ሄደህ ጥሩ ደሞዝ አግኝተህ ጊዜህን እዛ አሳልፍ ይመስላል እንጂ ዲፕሎማሲ ትልቅ ትርጉም አለው።
ሀገር ማለት ነው።
ሀገር ማለት ነው። ሀገርን ውጭ ገጽታ የምትገነባበት economic diplomacy፣ የ public diplomacy እኛን የሚወክሉ ሰዎች ናቸው እነዛ ሰዎች። መንግስትም ለዚህ ሴክተር ያለው እይታ ባለፈው ጠቅላይ ሚኒስትሩ ፓርላማ ስለ ዲፕሎማሲ፣ ስለ ኤምባሲዎች መዘጋት ሲገልጹ ያሉት ነገር እዛም ጋዜጣ ነው የሚያነቡት፣ እዚህ ሆነው ማንበብ ይችላሉ። ይሄም ትክክል ነው ብዬ አላስብም። ምክንያቱም የዲፕሎማት ስራ ጋዜጣ ማንበብ አይደለም፣ አንዱ ስራው ነው ጋዜጣ ማንበብ።
አይ አይደለም፣ እኛ የፈጠርናቸው ለማለት ነው። እሳቸው በነገራችን ላይ ይሄን ሀሳብ እኔ በጣም share አደርገዋለሁ። አመለካከቱ ልክ አይደለም፣ እስማማለሁ ከአንተ ጋር። ግን የእኛ ሀገር ዲፕሎማቶች ከዚህ ያለፈ ሚና አላቸው ወይ? የሀገራቸውን ሀብት፣ የሀገራቸውን ገጽታ በማስተዋወቅ ረገድ የዚህን ያህል ሚናው ነበራቸው ወይ እስካሁን በነበረው ልምድ የሚለው?
እሱ አቅም ጉድለት አለ፣ ሁላችን እንስማማለን። እሱን አቅሙን መገንባት ነው። ግን አሁን ስራ ላይ ያሉትንም ዲፕሎማቶች እንደዛ እያልካቸው ነው።
Discourage ያደርጋል።
Discourage ያደርጋል።
ልክ ነው።
በጣም እና ያለህንም ለዚህ ትልቅ ሴክተር ለዚህ ሙያ ያለህን እንትን ያሳያል። ሌላው የመጀመሪያው አድማጭ ያነሳው አንድ ሚዲያ ያስፈልገናል፣
አንድ coin ም ያስፈልገናል፣ መገበያ፣
ሁሉም ነገር አንድ የአፍሪካ ህብረት አንዱ ማለት የመጀመሪያው የአፍሪካ አንድነት ድርጅት ሀገሮችን ነጻ ማውጣት ነበረ ትልቁ። አፍሪካ ህብረት ወደ አፍሪካ ህብረት ሲሸጋገር ወደ economic integration እና አንድ ገበያ መፍጠር፣ አንድ currency፣ አንድ ፓርላማ፣ አንድ የሚያስፈልጉን ብዙ ነገሮች ናቸው። በ2063 እንግዲህ 100ኛ ዓመትም ሲከበር እነዚህን ነገሮች በጊዜ ቅደም ተከተል ተቀምጠው አሉ። ግን በ2012 22 ላይ አሁን ማለቅ የነበረባቸው ስራዎች አልተሰሩም። ስለዚህ በ2063 ዛሬ ላይ መስራት ያለብንን ካልሰራን እየተገፋ ነው የሚሄደው። ለዛ ነው ቅድም የጠቀስኩት የነእፓ በዚህ በህብረቱ ስብሰባ ጋር ተያይዞ ባወጣነው መግለጫ ህብረቱ paper tiger፣ ነብር ወረቀት ላይ ነው ያለው። በጣም የሚያማምሩ ፕሮግራሞች ከአውሮፓ ህብረት ከብራስልስ እንዳለ ኮፒ የሆኑ አዲስ አበባ ላይ ይጻፋሉ። ይሄ ነው inefficient እንዲሆን ያደረገው።
ኢትዮጵያ
Ambition ህ ከአቅምህ ጋር ካልሆነ ውጤታማ ልንሆን
አንድ ወቅት ላይ ጠቅላይ ሚኒስትር መለስ ዜናዊ ሲናገር የሰማሁት ነገር አለ። Document ኦቻችን በሙሉ ከአፍሪካ ህብረት ኮፒ የሚደረጉ ናቸው። By the way የኢትዮጵያ ፖሊሲዎች የግብርና፣ የጤና ታስታውሳለህ። የጤና extension የመጣ ጊዜ አፍሪካ ውስጥ implement ሊደረግ የመጀመሪያ ሙከራ የተደረገው የዚህ የ self contained የሚባል ትምህርት ከ1 እስከ 4 ያለውን የትምህርት ጊዜ ከፊንላንድ ነው ተሞክሮን የወሰድነው ብለው ከነገሩም በኋላ አፍሪካ ህብረት ላይ የሚመጡ በጣም የሚያማምሩና የሚያማልሉ ሰነዶች ይዘጋጃሉ። እዚህ implement ለማድረግ እንዳይጥ ነው ኢትዮጵያ ውስጥ የሚሞከረው። በነገራችን ላይ ሰነዶቹን በጠቅላላ ብትመለከታቸው ኢትዮጵያውያን ላይ የተሞከሩት፣ በተለይ በትምህርት ስርዓቱ ላይ የተሞከሩት እያንዳንዱ implement የተደረጉት ነገሮች ለ27 ዓመት ትውልድ የገደሉ ናቸው ብለው ይላሉ። ከግብርና አንጻርም ግብርናችንን ብትመለከት ቅድም አንተ ያነሳኸው ሀሳብ አለ። በጣም ብዙ ፖሊሲዎቻችን mimic የሚደረጉት ከዚሁ ከአፍሪካ ህብረት የሚወሰዱ document ኦቹ ስታያቸው ያማልላሉ፣ በጣም ያማልላሉ። እንደ አጋጣሚ ሆኖ ያገኟቸው document ኦች ስለነበሩ ማለት ነው። እና ስታነባቸው ያማልላሉ፣ ግን implement ለማድረግ እኛ ሀገር ቢሮክራሲው፣ ምንድን ነው የመንግስት መዋቅሩ፣ ሀብቱ፣ እነዚህ ነገሮች ሁሉ አሉን ወይ ብለህ እንድትል እና ጥያቄ ምልክት ውስጥ እንድትገባ ያደርግሃል። እና አንዳንድ ጊዜ በምናብ የተሰራችን ኢትዮጵያ ትመለከታለህ። ምናብ ላይ አላደለም፣ በቃ ምንም የተጨባጭ ነገር የለም፣ ግን በምናብ ያስቀመጧት እና እሱ ባልከፋ ግን
አዎ፣ እሱ ባልከፋ እኔም ስልል ነበር። ልምድ መውሰድ፣ መማር፣ ሌሎቹ አሜሪካ የዛሬ 50 ዓመት ወይም አውሮፓ ከ100 ዓመት በፊት የሰራውን ስህተት መማር ለዛ ነው እንትን የሚያደርግ። ግን ስትወስድ በራስህ የሚበጅህን መውሰድ አለብህ፣ የሚጠቅምህን፣ የደረስክበትን። ሁሉንም አምጥተህ አይሆንም። ይሄ ችግር በሀገር ደረጃ ያለው በአህጉርም ደረጃ አለ። አፍሪካ ህብረት የአፍሪካ አንድ አህጉራዊ ተቋም ነው። አውሮፓ ህብረት አለ። ሌሎቹም አህጉራት የአሲያም እንደዚሁ አህጉራዊ ተቋማት አሉ። በእነዚህ ተቋማት መካከል ልምድ መቅሰም መማማር ተገቢም ነው። ግን እንዳለ አሁን እዚህ የአፍሪካ ህብረት አብዛኞቹ consultant ኦች ተቋም የሚፈጥሩት፣ ፖሊሲ የሚነድፉት አብዛኞቹ ከውጭ የሚመጡ ናቸው። ያንንም አቅም አልፈጠርንም። ኢትዮጵያውያን ጭራሽ የለንም እዛ ውስጥ። እኔ በትምህርትም በስራም እዛ አካባቢ ብዙ ቅርበት አለኝ ብዬ አስባለሁ እና አንዳንድ ኢትዮጵያዊ ማየት ሁሉ ይናፍቃል። እዚህም ኢጋድም ጅቡቲ ላይ የመሄድ አጋጣሚ ነበረኝ እና ይሄ ትክክል አልተጠቀምነው የሚለው ነገር ትክክል ነው። So ይሄ አንድ ሚዲያ፣ አንድ single market ፓስፖርትም አንዱ የዚህ የአፍሪካ ህብረት ትላልቅ ፕሮጀክቶች የሚሏቸው ወይም ደግሞ flagship project የሚሏቸው ውስጥ አንዱ እነዚህ ናቸው። Of course ጊዜው ገና ነው። በ2063 ነው እነዚህን ነገሮች ተግባራዊ ማድረግ የሚታሰበውና ከወዲሁ ግን ካልተሰራ መጨረሻ ላይ እቅድ ሆኖ ወረቀት ላይ ነው የሚቀረው የሚል ስጋት አለን። ሰለሞን ከደብረ ዘይት ያነሳቸው የምሁራንን ኃላፊነት በተመለከተ አንድ ግጥም አንድ ጊዜ አንድ መድረክ ላይ አንተም ስታወራ ሰምቻለሁ። ይሄ ምንድን ነው?
እኔ ምን አገባኝ፣
እኔ ምን አገባኝ። እሱ በጣም ነው ያለው። ከዚህ ከፓርቲ ስራ ጋር በተያያዘ ያው አንዱ ስራችን አባላት ማብዛት ነው። ፓርቲዎች ብዙ አባላት እንዲኖርህ ማድረግ ነው እና እኔም ባለኝ ኃላፊነት ብዙ ሰዎች፣ ምሁራን፣ ነጋዴዎች፣ ተማሪዎች፣ ሴት ወጣት እንትን እናደርጋለን፣ እኛን join እንዲያደርጉ፣ በነፓ ስር ሆነው እንዲታገሉ፣ አብረን ሀገራችንን የተሻለች ሀገር ለመፍጠርና አብዛኛው ማለት ይቻላል ለውጡን ይፈልጋል፣ ግን መለወጡ ላይ መሳተፍ አይፈልግም። የተለያየ ቅድመ ሁኔታ ያቀርባል ሰው። ቅድመ ሁኔታዎች አሉ። እኔ እንደዚህ ነኝ፣ ይሄ ያለብኝ ለመሳተፍ። So መጨረሻ ላይ የማንም ይሆናል። ማን ነው የሚቀይረው? ስለ ድህነት ታወራለህ፣ ጦርነት እንዲቆም እንፈልጋለን፣ ሰላም እንፈልጋለን። ማን ነው የሚያመጣው? አብይ፣ አብዱልቃድር፣ XYZ ብቻቸውን ሊሆን አይችልም። ተሳትፈህ ነው። እና ይሄ ወደ ኃላፊነትን አለመወጣት፣ ምናገባኝ የሚለው ነገር በጣም ባህል ሆኗል። መቀየር አለበት ብዬ አስባለሁ። ሁላችንም የድርሻችንን ግዴታም አለብን። እኛ እዚህ ደረጃ እንድንማር ገበሬው፣ አርብቶ አደር ከዛ ተሰብስቦ ነው የተማርነው። የግል ህይወታችንን ልንኖርበት ከሆነ፣ ሚኒስትር ሆነን ወይም ደግሞ ዓለም አቀፍ ተቋም ውስጥ ተቀጥረን መስራት ከሆነ ትርጉም የለውም። ይሄንን እኔም share አደርጋለሁ። ይሄ ከኮሚሽነሮች መረጣ ጋር በተያያዘ እኔም በሂደቱ ውስጥ በዚህ በጋራ ምክር ቤት ውስጥ ሳተፍ ነበረ። የመጀመሪያ draft ሲያዘጋጅ መንግስት ወይም ፍትህ ሚኒስቴር የእጩዎችንም መረጣ አብዛኛው ለጠቅላይ ሚኒስትሩ ከአሁን በፊት እንደነበረው ኮሚሽነሮች ኮሚሽኖች ሲቋቋሙ ያንን at least ከብዙ ውይይት በኋላ ወደ ፓርላማ እንዲመጣ ተደርጓል። ከጠቅላይ ሚኒስትር ጽህፈት ቤትና ከጠቅላይ ሚኒስትሩ ያው ፓርቲን ስለሚወክሉ። ሌላው አንስተነው የነበረው ጥያቄ የፖለቲካ ፓርቲዎች even ፓርላማው በአንጻራዊነት ከጠቅላይ ሚኒስትሩ ወይም ከአንድ ፓርቲ ቢወጣም ፓርላማው ራሱ የአንድ ፓርቲ በብዛት ያለበት ስለሆነ ማለት ይቻላል። አሁንም ብዙ አልተቀየረም። ጥቂት የግል ተወዳዳሪዎችና ተፎካካሪዎች ቢኖሩም አሁንም የአንድ ፓርቲ ፓርላማ ነው ማለት ይቻላል። Propose ያደረግነው የፕሬዝደንቷ በዚህ ሂደት ላይ እንዲሳተፉ፣ oversee እንዲያደርጉ ሂደቱን የሚል ሀሳብ ስጋት ስለነበረን የዚህ የፓርቲ domination ኑ እንዳይመጣ እሱ አልተሳካም። ግን ከጠቅላይ ሚኒስትር ቢሮ ወደ ፓርላማ ሄዷል። ያው ፓርላማውም ለነገሩ ሩቅ አይደለም ለነሱ፣ physically ም ሩቅ አይደለም። So እሱ ላይ ጥንቃቄ ስጋት አለን። Hopeful በዚህ ነገር ላይ እኔ ምርጫውንም አይተነዋል። ኢትዮጵያ አሸነፈች የተባለለትን ምርጫ አይተነዋል። አይተን ግድ የለም ብለን ተቀብለናል። ካለው ተጨባጭ ሁኔታ አንጻር ጦርነት፣ በጣም ብዙ ችግር ውስጥ ያለ transition ውስጥ ሆነን እዚህ ላይ የፖለቲካ ፓርቲዎችን ማመስገን ያስፈልጋል። ሌላ ቀውስ አንፈጥርም ብለን ሆድ ይፍጀው ተብሎ አልፏል። አሁን ብሔራዊ መግባባት ላይ መቀለድ የሚፈልግ ፖለቲከኛ፣ አመራር፣ ሚኒስትር ካለ በሀገር ነው የሚቀልደው፣ በእሳት መጫወት ነው ብዬ ነው የማስበው። የትግራዩ ጦርነት ገና ሙሉ ለሙሉ አላለቅም። እዚህ ሂደት ላይ ከወዲሁ የሚሰሙ ነገሮች ደስ የሚሉ አይደሉም። እኒህ ነገሮች ካልተሟሉ አንሳተፍም የሚሉ ከቀን ወደ ቀን እየጨመሩ መጥተዋል። እኔ ለእነዛም አካላት ያለኝ ምክር ውስጡ ገብተን፣ ይሄ የኔ ሀሳብ ነው፣ ውስጡ ገብተን ማስተካከል የምንችለውን ነገር ለማስተካከል ጥረት እናድርግ። ይገባኛል የእነሱ አጠቃላይ system ኡን ያለማመን፣ ቀደም ሲል የነበረውን ባለፉት ሶስት አራት በዚህ በ transition ኑም ጋር የታየውን ነገር በማየት ከምርጫም ራሳቸውን ያገለሉ ሰዎች አሁንም እዚህ ላይ ጥያቄ ከተነሳ ሲደመር እንደ ሀገር ትልቅ ጉዳት ያደርሳል የሚል ስጋት አለኝ። መምህር ፍጹም ከደብረ ዘይት ያነሱትን ሀሳብ ጥሩ ጥሩ ሀሳቦች አንስተዋል።
ያለን ደቂቃ 2 ደቂቃ ነው።
እሺ፣ ቀደምት የኢትዮጵያ መሪዎች ያነሷቸው የሰሯቸውን ስራዎች ዋጋ መስጠት እንደሚያስፈልግ፣ እንደ ፖል ካጋሜ አይነት መሪዎች እኛም እንዲኖረን ያሉትን እኔም share አደርጋለሁ። እንግዲህ እንደሚባለው ነቢይ በሀገሩ አይከበርም። በአመለካከታቸው ብንለያይም ለኢትዮጵያ፣ በተለይ ኢትዮጵያ እንደ ሀገር ለአፍሪካ ህብረት እና ከአውሮፓውያን ነጻ እንዲሆኑ ያደረግነውን contribution undermine ማድረግ አያስፈልግም። ሰዎቹን በተለያየ መንገድ በፖለቲካ አመለካከታቸው ላንስማማ እንችላለን። ግን እዚህ ላይ የተሰራውን ስራ appreciate ማድረግ ያስፈልጋል ብዬ አስባለሁኝ። I think እነዚህ ናቸው ዋና ዋና። የሀገር ባለቤት ያልከው ጥያቄ በሱ እንጨርስ፣ መሰረታዊ ስለሆነ መምህር እንዳልክ ያነሳው ሁላችንም I think የሀገር ባለቤት ህዝብ ነው፣ ምንም ጥያቄ የለም። ፓርቲ መንግስት ይመጣል ይሄዳል፣ ሀገር ህዝብ ግን ሁል ጊዜ ይቆማል። ይሄ fact ነው፣ ለንግግር የምናሳምርበት አይደለም። በብሔራዊ መግባባቱም ላይ ባለቤቱ የኢትዮጵያ ህዝብ ነው ብለን ወስደን ለሂደቱ መሳካት ሁላችንም መሳተፍ አለብን። እንግዲህ technical በሆነ መንገድ አብዛኛው ሰው at least ጥቆማው ላይ አልተሳተፈም፣ ሊሳተፍም አይችልም ነበር። አፋር ያለ ወይ ሶማሌ ያለ አርብቶ አደር ወይም አማራ ያለ ገበሬ፣ ኦሮሚያ ውስጥ ያለ ሊሳተፍ አይችልም። ከተሳተፉት ግን አሁን ጥንቃቄ ማድረግ ያለብን እንደምንም access ኡ ኖሮት ችሎታው ኖሮት ከ600 በላይ እጩ ቀርቧል። እዚህ ላይ እንዳንቀልድ ነው ጥንቃቄ ማድረግ ያለብን።
ጥሩ። የተከበራችሁ አድማጮቻችን፣ እያደመጣችሁ የነበራችሁት አዋሽ ወቅታዊ ነው። በአዋሽ ወቅታዊ የነጻነትና እኩልነት ፓርቲ ዶክተር አብዱልቃድር አደምን ሊቀመንበሩን እሳቸውን ጋብዘን ቆይታ አድርገናል። ጥሩ ጊዜ እንደነበረን ተስፋ አደርጋለሁ። መሐመድ ስራጅና አብርሃም ሰብስቤ ፕሮግራሙን እያስተናገድን አብረን ቆይታ አድርገናል። መሐመድ የተባለ አድማጭ የእኛ ሀገር ዲፕሎማሲ ሹመት አገርን የሚወክል ሳይሆን ጎሳና መንደርን የሚወክሉ ናቸው የሚል አስተያየቱን አስቀምጦልናል። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። በእኛ በኩል bye bye።